ከዚህ በኋላ ወደ እግዚአብሔር ቃል እንሄዳለን። ስለ ጌታ ቃል ክብር ስንል አንድ ጊዜ ብንነሳ ደስ ይለኛል። I know ብዙ ጊዜ ቆማችኋል፣ ግን አንዴ ግን ቆመን የጌታን ቃል ብናነብ በጣም ነው ደስ የሚለኝ። ለምን? የአምልኮ ጣሪያው ይሄ ነው፣ climax ኡ ይሄ ነው። ዘመርን ደስ ይላል፣ እልል አልን ደስ ይላል፣ አጨበጨብን ደስ ይላል። But መቋጫው፣ የመጨረሻ መደምደሚያው፣ ጣሪያው፣ climax ኡ this is what it is። መተን መተን የመጨረሻው መደምደሚያ፣ ማተሚያ፣ የመጨረሻ ማህተሙ የእግዚአብሔር ቃል፣ የእግዚአብሔር ቃል የመሰለ ነገር የለም። እሺ፣ ስለዚህ ብዙ ሰባኪዎች አሉ አውቃለሁ። በጣም ጥሩ ሀሳብ ያላቸው፣ አማርኛቸው እንዴት ይጣፍጣል! በጣም ብዙ የሰባኪ ብዛት በጣም ብዙ ነው። ሰው ግን የሚገርማችሁ ነገር ህዝብ በጥሩ የሰው ሀሳብ አይኖርም፣ sustain አያደርግም። ጥሩ አማርኛ ተናጋሪ የሆነ ሰው ቢናገረው፣ 10 ጊዜ ቢናገረው ጥሩ አማርኛ ሰውን sustain ማድረግ አይችልም። The word has to be preached. የእግዚአብሔር ቃል መሰበክ አለበት። የእግዚአብሔር ቃል ነው ህዝብን sustain ማድረግ የሚችል፣ ሰዎችን ማቆም የሚችል፣ ማጽናት የሚችል፣ ሰውን መትከል የሚችል፣ ከብዙ መከራና ከብዙ ችግር ሊያወጣ የሚችል የእግዚአብሔር ቃል ብቻ ነው። ስለዚህ when it comes to the word፣ ወደ እግዚአብሔር ቃል ስንመጣ really seriously ተቆናጠን ነው መቀመጥ ያለብን። እንደኔ casual አትቀመጡ። Casual የምትቀመጡ ከሆነ I would suggest ሌላ ጊዜ ቢሆን እንደፈለጋችሁ፣ ግን በዚህ ጊዜ casual ተቀምጣችሁ ለማየት አልፈልግም። I want you to be very serious። ለምን? የእግዚአብሔር ቃል እውነት ስለሆነ፣ ያ ጽድቅ ስለሆነ፣ ክቡር ስለሆነ። ማቴዎስ ወንጌል ምዕራፍ 5። እና አሁን ተስፋ አደርጋለሁ የ21ኛው century መነጽራችሁ እንደምታወልቁት ነው ተስፋ የማደርገው። በዛ አይን ማየት ከፈለጋችሁ፣ ኦ ይሄማ አውቀዋለሁ ብላችሁ ካሰባችሁ፣ I don't think ምንም ነገር ረብ የሆነ ነገር አግኝታችሁ ለመሄድ የምትችሉ አይመስለኝም። ስለዚህ I suggest, I strongly suggest መነጽራችሁን አውልቁ። እንደምታውቁት assume አታድርጉ። እኔ ብርቅ ነው ለእኔ የእግዚአብሔር ቃል ብርቅ ነው። በየቀኑ እየገረመኝ፣ and I am not emotional፣ emotional ሰው አይደለሁም። እኔ መባ ታውቃለች በምንም ነገር እና የስሜት ሰው አይደለሁም። በስሜት የምገፋም ሰው አይደለሁም። በስሜት መወስን ሰው አይደለሁም። በስሜት መሄድ ሰው አይደለሁም። I'm not እንደ ሌሎቹ አገልጋዮች emotional ሆኜ አላደርገውም። I don't። ለእናንተ ደስ እንዲላችሁ ደግሞ ብዬ አላደርገውም። እሺ፣ ግን የሚገርማችሁ ነገር አንድ ነገር ላይ ስደርስ ብቻ እንደ እብድ ነው የሚያደርገኝ። የእግዚአብሔር ቃል ሲበራልኝ፣ የጌታ ቃል መገለጽ ሲመጣ፣ ተረድቼው በማላቅ መንገድ እግዚአብሔር ሊናገረኝ ሲጀምር I become so emotional። እንደ እብድ ነው። እመባ ታውቃለች። በየጠዋቱ ላለፉት 30 ዓመታት እንግዲህ በጋብቻችን ዘመን አብረን እናጠናለን። ለ3 ሰዓት ያህል በጌታ ፊት ነን ያለነው every morning እና በጣም ነው የሚገርማት። የጌታ ቃል ሲበራልኝ እንደ እንትን ነው የሚያደርገኝ። ለምን? እንደ ጌታ ቃል ብርቅ የለማ፣ ብርቅ የለም። ስለዚህ መነጽራችሁን አውልቁ ማለት የድሮ መነጽራችሁ እንደምታውቁት assume አታድርጉ። ይሄ ቃል ሳነብ፣ ሕዝቡንም አይቶ ወደ ተራራ ወጣ። በተቀመጠም ጊዜ ደቀ መዛሙርቱ ወደ እርሱ ቀረቡ። አፉንም ከፍቶ አስተማራቸው፣ እንዲህም አለ። በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉና። የዋሆች ብፁዓን ናቸው፣ ምድርን ይወርሳሉና። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው፣ ይጠግባሉና። የሚምሩ ብፁዓን ናቸው፣ ይማራሉና። ልበ ንጹሖች ብፁዓን ናቸው፣ እግዚአብሔርን ያዩታልና። የሚያስተራርቁ ብፁዓን ናቸው፣ የእግዚአብሔር ልጆች ይባላሉና። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉውን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ። ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ፣ ሐሴትም አድርጉ። ከእናንተ በፊት የነበሩት ነቢያትን እንዲህ አሳደዋቸዋልና። የሰራዊት ጌታ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም በመንፈስ ቅዱስ ክብርና እግዚአብሔር ሆይ በቃልህ ስልጣን እንድትናገረን፣ በዚህ ሰዓት እግዚአብሔር ሆይ እንድታስተምረን፣ እንድትመልሰን፣ እንድትገስጸን፣ ጌታ አምላካችን ሆይ፣ የልባችንን ዓይኖች እንድታበራ፣ በዘመናችን እግዚአብሔር ሆይ ይዘነው የምንሄደውን ቃል በዚህ ሰዓት ደግሞ እንዲገለጥ በኢየሱስ ስም እንጸልያለን። ጊዜያችንን ባርክ፣ በክርስቶስ ኢየሱስ ስም አሜን። ጌታ ይባርካችሁ። ይሄ ማቴዎስ ወንጌል ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7 የተራራው ስብከት በመባል ነው የሚታወቀው። ለመጀመሪያ ጊዜ የተራራው ስብከት ብሎ የሰየመው፣ ለመጀመሪያ ጊዜ የተናገረው Saint Augustine የሚባል በድሮ ዘመን ከነበሩት አባቶች መካከል ነው። ለመጀመሪያ ጊዜ እሱ ነው የተጠቀመበት። Our Lord Sermon on the Mount ብሎ የጌታ ስብከት፣ የተራራው ስብከት ብሎ የሰየመው ለመጀመሪያ ጊዜ ኦገስቲን ነው። እና ኦገስቲን በጣም ብዙ የተናገራቸው ነገሮች አሉ፣ ብዙ ቁም ነገሮች አሉ። In fact አንዱ ከተናገረው just inject ለማድረግ እግረ መንገዴን ለመናገር ያክል ቅድም ባልነው ሀሳብ፣ እህታችን ባቀረበችው ነገር ሀሳብ አንጻር ምን አለ? "Knowledge, wherever is found, it is God's" አለ። እውቀት በማንም ሰው እጅ ይገኝ፣ በዓለማዊ እጅ ይገኝ፣ በሐኪም እጅ ይገኝ፣ በክርስቲያን እጅ ይገኝ፣ እውቀት የእግዚአብሔር ነው አለ። ሁሉም እውቀት፣ ሁሉም እውቀት ሐኪሞች ማን ሰጣቸው? ስለዚህ ይሄ ጥበብ እግዚአብሔር የሰጣቸው የጌታ ነው። ሀብቱ የጌታ ነው። ዓለማዊ ይሁን ከሃዲ ይሁን በማንም ሰው እጅ ይሁን እውቀት ግን የጌታ ነው። ስለዚህ እሱን ማወቃችን በጣም ጥሩ ነው እና ብዙ ነገሮች የተናገራቸው ነገሮች አሉ። አንዱ ከተናገራቸው ነገሮች የተራራው ስብከት ያለው እሱ ነው። በጣም ደስ የሚለው ምዕራፍ 5 ቁጥር 1 ላይ አንድ የተናገረው ነገር አለ። እሱ elaborate ባደረገው ብዙ ጊዜ ይወስድብናል፣ ግን እንዲሁ ጠቅሼው ባልፍ ጥሩ ነው። አፉንም ከፍቶ አስተማራቸው የሚለው ቃል የሚገርም ቃል፣ really፣ አፉንም ከፍቶ አስተማራቸው። ስለዚህ እነዚህ ሰዎች ማለት ደቀ መዛሙርቱ ቁጭ ብለው በጌታ ፊት የሚሰሙት ያለው ከአፉ ነው የሰሙት። ተጽፎ አይደለም ያነበቡት። እንዲህ ተብሏል አይደለም የተባሉት። አፉንም ከፍቶ ምን አደረጋቸው? አስተማራቸው የሚለው ቃል በጣም የሚገርም ቃል ነው። ብዙ ከመሄዳችን በፊት ለመግቢያ እንዲሆነን ሁለት ሀሳቦችን ላነሳ እፈልጋለሁኝ። አንደኛ ክርስቲያንና አህዛብን comparative በሆነ መልኩ ላቀርበው እፈልጋለሁኝ። ሁለቱን በተነጻጻሪ ብናያቸው በጣም ጥሩ ነው። የክርስቲያን ሀሳቡ፣ የክርስቲያን ባህሪ፣ የክርስቲያን አካሄድ እና የአህዛብ አካሄድ ሁለቱ የተለያዩ ናቸው። በሁለተኛ ደረጃ ደግሞ ክርስቲያንና የሃይማኖት ሰዎች ደግሞ የሃይማኖት አባቶች የሚባሉት ደግሞ religiosity ሁለቱም ምን ያህል ልዩነት እንዳላቸው ትንሽ ባነጻጽራቸው ጥሩ ነው ብዬ አስባለሁ። ከአሕዛብ ጋር መጀመሪያ እንጀምር። ሶስት ነገሮች ማንሳት እፈልጋለሁ እዚህ ላይ። አሕዛብ እርስ በርሳቸው በሚገናኙበት ጊዜ ሰላምታቸው ለበጣ ነው፣ ንግግራቸው ለበጣ ነው፣ ግንኙነታቸው ለበጣ ነው። They pretend፣ ማስመሰል ነው የሚቀናቸው። የአሕዛብ ነገር ይሄ ነው። የሚገርመው ነገር ግን ክርስቲያኖች ግን እርስ በርሳቸውም ይሁን ጠላቶቻቸውን እንኳን መውደድ ይጠበቅባቸዋል። ስለዚህ የተለየ ባህሪ ነው ያለ። ከአሕዛብ በጣም ይለያል። እኛ ግን ጠላቶቻችንም ይሁን ወዳጆቻችን የመውደድ ምን አለን? ትእዛዝ አለ። ሁለተኛው አሕዛብ ሲጸልዩ በምዕራፍ 6 ላይ ልታዩ ትችላላችሁ። በመናገራቸው ብዛት እንዲሰሙ ይመስላችኋልና ይለዋል። They have to articulate. ወደ እግዚአብሔር በሚቀርቡበት ጊዜ የሚጸልዩት ጸሎታቸው፣ የአሕዛብ ጸሎት አማርኛቸው ማስተካከል አለባቸው። ትግርኛቸው ማስተካከል አለባቸው። Whatever the language፣ የሚጠቀሙበትን ቋንቋ አስተካክለው ካልሆነ በስተቀር፣ አሳምረው ካልሆነ በስተቀር እግዚአብሔር የሚሰማ አይመስላቸውም። በመለፍለፍ ብዛት የሚሰሙ ይመስላቸዋል። በመናገራቸው ብዛት የሚሰሙ ይመስላቸዋል። በእነሱ አስተሳሰብ ይሄ እግዚአብሔር የሚሰማ እግዚአብሔር አይደለም። ምን ካላሉት፣ ብዙ ቃላት ካልተናገሩት በስተቀር፣ ብዙ ልመና ካላበዙለት በስተቀር፣ አማርኛቸውን አጣርተው ከባባድ በሆነ አማርኛ ካልተናገሩት በስተቀር የሚሰማ እግዚአብሔር አይመስላቸውም። Articulate የሆነ በደንብ የጠራ ነገር ካላቀረቡለት በስተቀር የሚሰማ አይመስላቸውም። That's what they are። አሕዛብ እንደዚህ ናቸው። ክርስቲያኖች ግን ስንጸልይ Humble thoughtfulness ከኛ የሚጠበቅ ሰዎች ነን። Humble thoughtfulness፣ በማስተዋል የተቀመመ፣ በትህትና የተቀመመ፣ በመረዳት የተቀመመ ጸሎት መጸለይ እንደሚገባን የጌታ ቃል ይናገራል። ማቴዎስ ወንጌል ምዕራፍ 6 ከ7 እስከ 13 ማየት ትችላላችሁ። ራሱ የቻለ ዓለም ነው። ሶስተኛው፣ አሕዛብ አእምሯቸው የተያዘው ሊኖራቸው በሚፈልጉት ንብረትና ሀብት ላይ። ስለዚህ እግዚአብሔር ለነሱ ለአሕዛብ ምንድን ነው ቢባል እግዚአብሔር ሞል ነው። It's a mall። ሞል ሄዳችሁ የፈለጋችሁትን ነገር መርጣችሁ እንደምትገዙ፣ ሽጥልኝ ለውጣችሁ ብላችሁ ተማግታችሁ ምናምን ብላችሁ እንደምንም አድርጋችሁ እንደምትሄዱ፣ ወይም ማርካቶ ሰው ሄዶ ሊገዛ ሲፈልግ የፈለገውን ነገር አፈፍ አድርጎ እንደሚመጣ፣ exactly እግዚአብሔር መጠቀሚያ ነው። እግዚአብሔር መሸመቻ ነው። He's a mall ለአሕዛብ። ለእኛ ለክርስቲያኖች ግን የእግዚአብሔር ቃል እንደሚናገር በመጀመሪያ የእግዚአብሔር መንግሥትና ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል እንደተባለ፣ የእኛ prime የሆነ ነገር it is not the thing፣ የምናገኘው ነገር አይደለም። ምንድን ነው ቢባል የእኛ prime የሆነ ነገር ቁም ነገሩ ለእኛ የጌታን ፊት ማየታችን ነው። ከምናገኘው ጥቅም ይልቅ፣ ከእግዚአብሔር እጅ ይልቅ የእግዚአብሔርን ፊት ፈላጊዎች ነው እንድንሆን demand የምናደርገው በክርስትናችን። ስለዚህ ይለያል። ወደ ሁለተኛው ልሂድ። ሁለተኛ ክርስቲያኖችና የሃይማኖት አባቶች የተባሉት ፈሪሳውያን፣ ጸሐፍትና ሰዱቃውያን አሉ። ከእነሱ ጋር ያለን ልዩነትም ደግሞ እንመልከት። የመጀመሪያው ነገር ላነሳው የምፈልገው ነገር ይሄ ነው። እና አሁን በቁም ነገር ስሙ፣ በሁለት ጆሮአችሁ ስሙ። በአንድ ጆሮ ማድመጥ ይቻላል፣ በሌላ ጆሮ ደግሞ መስማት ይቻላል። ማድመጥና መስማት የተለያዩ ናቸው። ማድመጥ ምንም demand አያደርግም፣ ምንም ነገር። መስማት ግን ማስተዋልን demand ያደርጋል፣ ማስተዋልን ይጠይቃል። ስለዚህ በሁለት ጆሮአችሁ ስሙኝ ስላችሁ ማድመጣችሁ ብቻ ሳይሆን ማስተዋላችሁም ጭምር ያስፈልጋል። ለዚህ ነው ጌታ እውነት እውነት እላችኋለሁ ያለው። ለእውነት ተደጋሚነት አያስፈልገውም። እውነት መድገም አያስፈልገውም። እውነት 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 አይሸረፍ፣ አይቀየጥ። የሚገርመው ነገር ግን ጌታ ሁለት ጊዜ ደጋግሞ መናገሩ አስተውሉ ማለት ነው። ማድመጣችሁ ብቻ ሳይሆን መስማታችሁም ጭምር። አዎ፣ ስለዚህ በማስተዋል መስማት። ለቀደሙት አለ ጌታ ምዕራፍ 5 ላይ፣ ምዕራፍ 5 ቁጥር 21 ላይ ለቀደሙት አትግደል እንደተባለ ሰምታችኋል። የገደለም ደግሞ ዓይን ለዓይን ጥርስ ለጥርስ እንደተባለ ሰምታችኋል። ስለዚህም ደም ያፈሰሰው የገደለ ሰው ይገደል እንደተባለ ሰምታችኋል። እኔ ግን እላችኋለሁ በወንድሙ ላይ ጨርቅ አንብሮ የተናገረ፣ በወንድሙ ላይ ቁጣን ያመጣ፣ በቁጣ በወንድሙ ላይ የተነሳ ሰው እሱ ነፍሰ ገዳይ ነው አለ። ስለዚህ ከዚህ ምን deduct ማድረግ እንችላለን? ከዚህ ምን ሀሳብ መጭመቅ እንችላለን? Wow! እንደሚመስለን ለካ ብዙዎቻችን እንደሚመስለን ለካ ገጽታው አይደለም። It's not the image that really matters. It's not the action. It is actually the intention of the person. ቀጥሎ ደግሞ ምን ይላል? አታመንዝር እንደተባለ ሰምታችኋል። ያመነዘረም ደግሞ በድንጋይ ተወግሮ ይሙት እንደተባለ ሰምታችኋል አለና እኔ ግን እላችኋለሁ ወደ ሴት ያየ አይቶም ደግሞ የተመኛት ሰው እሱ ዝሙት ሰርተዋል አለ። Again, it's not the action that really matters, it's actually the intention that really matters. እና ይህንን ጉባኤ ሳስብ፣ you know what? በዚህ ጉባኤ መካከል ሰው የገደለ ሰው አለ ብዬ ማሰብ አልችልም። ጌታም ያውቅ ለማሰብ አልችልም። ስለዚህ ንጹሐን ናችሁ። በዚህ አንጻር image ኣችሁ በጣም ጥሩ ነው። መልካችሁ በጣም ጥሩ ነው። ገጽታችሁ በጣም ጥሩ ነው። በሰው ሲታይ አንድም ነገር ያደርጋችሁ አትመስሉ። ንጹሐን ናችሁ። ከትዳር ውጭ የማገጠ ሰው፣ ከትዳር ውጭ ከሌላ ሴት ጋር የተኛ ሰው እና በየመንገዱ ራሱን የዘረዘረ ሰው አለ ብዬ ማሰብ አልችልም። አይ ካንት። እና እግዚአብሔርም ያውቅ። እና ንጹሐን ናችሁ። ግን are you serious? እና ንጹሐን ናችሁ? Really? Are you serious? በወንድሙ ላይ የተቆጣ ሰው የለም። በወንድሙ ላይ ልቡ በጭካኔ ያሰበ ሰው የለም። በወንድሙ ላይ ጥላቻ፣ ክፋትን፣ አመፅን፣ በቀልን፣ የበቀል ስሜትም ያስተናገደ ሰው የለም። Are you serious? እና እናንተ ንጹሐን ናችሁ? አይደላችሁም። እና ንጹሐን ናችሁ? Really? ከትዳራችሁ ውጭ አልማገጣችሁም፣ አይናችሁ አልከጀለም፣ የተመኛችሁት ምኞት የለም። ማንም ሰው ላያያችሁ ይችላል። መልካችሁ በጣም ጥሩ ነው። ገጽታችሁ በጣም ጥሩ ነው። እኛ ኢትዮጵያውያን ኤርትራውያን ስንባል we are fond of image። የ image ነገር ነው ሽበት እንድናወጣ ያደረገን። የ image ነገር ነው ፀጉራችን እንዲላጥ ያደረገው። የ image ጉዳይ ነው። ምን ያደረገን? ማዲያት እንድናወጣ ያደረገን። Image ኣችን image ን ለምን ያጠፋል? እንደዚህ አድርጋ ለምን ትናገራለች? It is a question of image። የ image ነገር እኛ በጣም bother የሚያደርገን ሰዎች በጣም። እንዳውም ብዙ ነገራችን ስናየው ለምሳሌ ነው የምላችሁ፣ ቤታችሁ ጋበዛችሁ እንበል እና አንድ የተቀደደች ሶፋ አለች እንበል በቤታችሁ እና ከሌሎች ከፓስተሮች እና ከሽማግሌዎች ጋር ሆኜ ወደ ቤታችን እንመጣለን እንበል። ያችን ቀዳዳ የተቀደደችው ሶፋ ምን ታደርጓታላችሁ? ሸፍኗታል። Because it's a question of image. It's a question of image. ሰው ቤት ትሄዳላችሁ፣ እየበሉ ነው ያሉት። ድርግም አድርጋችሁ ርቧችኋል። ከስራ ነው የመጣችሁት። በልቻለሁ፣ ጠግቤያለሁ፣ ጨርሱ። We pretend። ማስመሰል ነው የሚቀናን። You know what? እዚህ እንደሚያምርብን፣ በእግዚአብሔር ቤት ሆነን እንደምንዘምረው ሁሉ ነገር ቢያምር እንዴት ጥሩ ነበር። ደስ ይላል። እልልታችን ደስ ይላል። አምልኳችን ደስ ይላል። በእግዚአብሔር ፊት ስንፈነጭ ደስ ይላል። But it is all about image. መቼ ነው የሚታወቀው? Fellowship hall ላይ ሄደን፣ ይኑር አይኑር አላወቅኩም እንጂ fellowship hall ላይ ሄደን ቡና ሻይ ሲጠጣ፣ በዛን ጊዜ በጣም የምንወዳቸው ሰዎች ስናገኝ እጃችንን ዘርግተን ካቀፍናቸው በኋላ የምንጠላው ልባችን ደግሞ በየጊዜው የሚቆጣበትን ሰው ስናገኝ ደግሞ ለነገሩ ሰው እንዳይታዘበን በስነ ስርዓት ሰላም እንለዋለን። በጣም ናፍቀኸኝ ስንት ጊዜ ስጸልይልህ ሳስብህ ነው የሰነበትኩት ምናምን እንለዋለን። ከዛ በኋላ ዘወር ካለ በኋላ ግን ይህ ሰው በእግዚአብሔር ቤት ባይኖር ኖሮ እኮ ሰላሜ ተጠብቆ እኖር ነበር። We pretend. Image ለእኛ በጣም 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 bother የሚያደርገን ሰዎች። የፈሪሳውያን ችግር የነበረው ይሄ ነው። Actually ፈሪሳውያን፣ ጸሐፍት፣ ሰዱቃውያን ሶስቱ ባህሪያቸው የተለያየ ነው። የፈሪሳውያን ባህሪ ምንድን ነው የነበረው ካላችሁኝ፣ ሁለት ባህሪ ነበራቸው። ዋና ችግራቸው hypocrisy ነው፣ ግብዝነት ነው፣ ማስመሰል ነው፣ መለበጥ ነው፣ መሸፋፈን ነው። የ image ጉዳይ ነው bother የሚያደርጋቸው። ፈሪሳውያን ምን ያስቸግራቸው ነበር ቢባል ሁለት ነገር ነው። አንድ የሰው approval ፈላጊ ናቸው። ሰው እንዲያጸድቃቸው የሚፈልጉ ናቸው። ልባቸው የሚናጠው ሰው approve እንዲያደርጋቸው ነው። ለምሳሌ ሰባት አይነት ፈሪሳውያን አሉ። እዛ ውስጥ ልገባ አልፈልግም፣ ዓላማዬም አይደለም። አንድ ፈሪሳዊ ለምሳሌ ምን ይባላል? Wall Pharisee ይባላል። Wall Pharisee ወይም የግድግዳ ፈሪሳዊ ይባላል። የግድግዳ ፈሪሳዊ ምንድን ነው? በሴት እንዳይፈተን አይቶም ደግሞ ኃጢአት እንዳያደርግ እንዳይበድል ምን ያደርጋል? መሬት መሬት እያየ ይሄዳል። መሬት መሬት እያየ ይሄድና መጨረሻ ላይ ሄዶ ከግድግዳው ጋር ምን ይሆናል? ይጋጫል እና ይደማል። እና ሰው ሁሉ ተሰብስቦ ምን ይለዋል? እንደዚህ አይነት ጻድቅ ታይቶ አይታወቅም። በዘመናችን እንደዚህ አይነት አባቶች ተመልከቱ እስቲ፣ ስለ እግዚአብሔር ጽድቅ ሲል ራሱን መስዋዕት አድርጎ ለእኛ ደም ማፍሰሱ አይገርምም ወይ ብለው ሰዎችም they know they are pretending። ምክንያቱም የሆሊውድ መንፈስ ነው ነገሩ። Actors ለምሳሌ ለምንድን ነው የምንወደው? ፊልም ለምንድን ነው የምንወደው? Why do we like it? Because ሰዎች act የሚያደርጉት እነሱ እንዳልሆኑ እናውቃለን። We know that they are acting and yet actors እንወዳለን።
ድራማ የሚሰሩ ሰዎች እንወዳለን። In fact ፈሪሳዊ ማለት originally ምን ማለት ነው? An actor ማለት ነው። ያልሆነውን ነገር act የሚያደርግ፣ የማይኖርበትን ኑሮ አስመስሎ display ማድረግ የሚችል ሰው ማለት ነው። ሁለተኛ ፈሪሳዊ ደግሞ አለ። ለምሳሌ wait a little Pharisee የሚባል ፈሪሳዊ አለ። መልካም ነገር ሊያደርግላችሁ ሲፈልግ ሰው ሁሉ እስከሚመጣ ድረስ መጠበቅ አለበት። እንዳውም በገበያ መሀል ይላል፣ እዛ እንገናኝ ይላቸዋል። ስለዚህ ሰው ሁሉ ከተሰበሰበ በኋላ ሰው ሁሉ እያየ የሚሰጣቸውን ስጦታ ይሰጣቸዋል። ተመልከቱ፣ ይሄ ጻድቅ ይባላል። ጌታ ራሱ ተናግሯል አይደለም? አንዲት ሴት 2 ሳንቲም ብቻ የተሰጠች ሴት ነበረች። ኑሯ ሁሉ ሰጠች አለ። እነሱ ግን ሰው ሁሉ እያያቸው ምን ያደርጉ ነበር? Exactly, because they want the approval of people. የሰው approval ፈላጊ፣ ልባቸው የሚናጥባቸው ሰው እንዲያጸድቃቸው። ስለዚህ change፣ ባህሪ መለወጥ አለበት። ወንድሞችና እህቶቼ፣ ባህሪያችን መለወጥ አለበት። It has to change። የጸጋ ስጦታ አንድ ነገር ነው፣ ባህሪ ግን ሌላ ነገር ነው። የሰውን maturity level ኡ፣ የሰው ብስለቱ የጸጋ ስጦታውን አያሳይም። የጸጋ ስጦታ የጸጋ ስጦታ ነው። What else? ከእግዚአብሔር በምህረት የተሰጠ፣ ሰውየው achieve ያላደረገው፣ ከጌታ ከላይ ከሰማይ ከአርያም በጸጋ ምክንያት የተሰጠ እንጂ ከሰውየው ጋር የተገናኘ አይደለም። የሰው ባህሪ ነው maturity level ኡ የሚያሳይ። ባህሪ መለወጥ አለበት። It has to change. እዚህ ቤተክርስቲያን act እንደምታደርጉት ቢሆን ጥሩ ነበር። በትዳራችሁ ውስጥ የምትኖሩት ኑሮ። I wish it was. እዚህ እንደምታሳዩት አይነት መሽቆጥቆጥ፣ እዚህ እንደምታሳዩት አይነት ቅንነት፣ quote unquote፣ እዚህ እንደምታሳዩት ፍቅር፣ እዚህ እንደምታሳዩት ትህትና በቤታችሁ ብታሳዩት በጣም ጥሩ ነበር። I wish real እውነተኞች ብትሆኑ፣ ቤት በተለወጠ፣ ትዳር በተለወጠ፣ ኑሮ በተለወጠ፣ ህይወታችሁ በተገለበጠ፣ የወንጌል ስራ ባማረበት፣ ይሄ ከተማ ተገልብጦ በመጣ፣ I can assure you. And yet we pretend. ሁለተኛው ፈሪሳውያን የሚያስቸግራቸው ነገር የሰው approval ፈላጊ ብቻ ሳይሆን የሚገርመው ነገር የራሳቸውም approval ፈላጊ ናቸው። መስተዋት ላይ ሄዶ ራሱን ያይና እና ጀርባውን ጠብ ጠብ ያደርግና ማን እንዳንተ፣ ማን እንዳንተ መንፈሳዊ፣ ማን እንዳንተ አባት፣ ማን እንዳንተ ታላቅ የእግዚአብሔር ሰው፣ ማን እንዳንተ ሰባኪ ይለዋል ራሱ ራሱ ለራሱ። ሐዋርያ ጳውሎስ እንዳውም ምን ይላል? ሐዋርያ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 12 ላይ፣ ሁለተኛ ቆሮንቶስ 10:12 ላይ ራሳቸውን ከራሳቸው ጋር ሲያመዛዝኑ ራሳቸውንም ከራሳቸው ጋር ሲያስተያዩ አያስተውሉም ይላል። ራሳቸውን ከራሳቸው ጋር፣ ራሱን በራሱ approve ያደርገዋል። ራሱን በራሱ ያጸድቀዋል። የሚገርም። ጸሐፍት ሌላ ችግር ነው የነበራቸው። ጸሐፍት they were the intellectuals። እና የጸሐፍት ችግር ከፈሪሳውያን በጣም ይለያል። የፈሪሳውያን የጸሐፍት ችግር ምንድን ነው? የጸሐፍት ችግር intellectual pride ነው የነበራቸው። The I know it all attitude ነበራቸው። እውነትም የተማሩ ሰዎች ናቸው። እውነትም አዋቂዎች ናቸው። መጽሐፍትን አብጠርጥረው የሚያውቁ ሰዎች ናቸው። ጌታም በየጊዜው address ያደርጋቸው ነበር። ዋና ችግራቸው ግን intellectual pride ነው። ወንድሞች እናቶቼ፣ ትንሽ ተማርን የምትሉ ሰዎች፣ you know what? I can assure you ሄጄበታለሁ። ቢያስፈልግ ሰው በሄደበት መንገድ ሁሉ ሄጃለሁ። ልሄድ በሚገባኝ ነገር ሁሉ ሄጃለሁ። ጌታም ወስዶኛል። እስከ መጨረሻው ድረስ ሄጃለሁ። I have seen it. But there has to be an intellectual humility. ክርስትና ይሄ አይደለም። በኋላ የተለጠፈ ነገር፣ በላያችን ላይ የተለጠፈው ነገር እኛን define አያደርገንም። ትምህርታችሁ ወይ ዲግሪያችሁ ወይ ማስተርሳችሁ ወይም PhD ያችሁ ምናምን እናንተን define ካደረገ በጣም ቀላል ሰዎች ናችሁ። Really ርካሽ ሰዎች ናችሁ። Really ምንም ነገር define አያደርጋችሁ። You are defined in Christ. ምን ይባላል? ጌታ ነው define የሚያደርገኝ እኔ። ማንም define አያደርገኝም። ፓስተር የሚለው ስያሜ define አያደርገኝም። I'm not defined by it.
አገልግሎቴን define አያደርገኝም። I'm defined by Christ and I'm ረክቻለሁ ደግሞ በዛ ይበቃኛል ደግሞ። ከዛ በላይ ሽልማት የለም። ስለዚህ there has to be an intellectual humility. ትንሽ ነገር ተጨመረችና በላያችሁ ላይ you don't have to be arrogant. ከሰው ሁሉ አዋቂ አድርጋችሁ ራሳችሁን አትሹ፣ አታመጻድቁት። You don't have to. በኋላ የተለደፈ ነገር ነው። እኔ እኮ ያው ይኸው ዶክተር ፍስሐ ምስክር አለች። ይኸው ፓስተር፣ በድሮ ዘመን የ high school ተማሪዎች፣ የዩኒቨርሲቲ ተማሪዎች፣ የዩኒቨርሲቲ graduate በማገለግልበት ዘመን ወረቀት እንኳን አልነበረኝም። በእግዚአብሔር ጸጋና በጌታ ቃል ስልጣን ነበረ የማገለግለው። እግዚአብሔርም ደግሞ አገልግሎቱ በዚያ ዘመን አከበረ። የጌታ ስራ ተሰራ። I never had any certificate. እና አሁን ተለደፈና እናመን nothing. For me is practically nothing. There has to be an intellectual humility. እንደ አዋቂ አድርጋችሁ ራሳችሁን እንትን አትበሉ። አለ አይደለ? ጋቢያችሁን በአፍንጫችሁ ላይ ግጥም አድርጋችሁ don't be arrogant. ሰው ሁሉ በላይ እንደምታውቁ assume አታድርጉ። አዋቂ የሆኑ ሰዎች ብዙ ሰዎች አሉ። After all, is it really the IQ that defines a person, or is it the emotional intelligence that really matters? Is it the rational intelligence or is it the emotional intelligence ሰውን define የሚያደርገው? Is it not the emotional intelligence? ከሰው ጋር ምን ያህል መቅረብ ይችላል? ከሰው ጋር ውሃና ወተት ሆኖ እንዴት መሄድ ይችላል? ምን ያህል ብስለት አለው? ባህሪው ምን ያህል ይጣፍጣል? ምን ያህል ይጎረብጣል? ይህ አይደለም ወይ ሰውን define የሚያደርገው? Is it not the emotional intelligence? Rational mind በምንም ተአምር ሰውን define አያደርገው። የሰውን ማንነት አይገልጥም። ውሸት፣ ዘበት። የሰዱቃውያን ስንፍና ሌላ፣ የሰዱቃውያን ስንፍና የነሱ ኃጢአት ደግሞ የተለየ። የሰዱቃውያን ስንፍና ምን ነበረ ቢባል፣ የሰዱቃውያን ስንፍና was actually politics, power and authority. ዋና ችግራቸው ምንድን ነው የነበረው ቢባል የስልጣንና የኃይል ጉዳይ። እሱ ጥያቄ bother የሚያደርጋቸው ሰዎች መንፈሳውያን ሰዎች አልነበሩ። እንዲያውም ሐዋርያ ጳውሎስም ይለዋል፣ ሰዱቃውያን ከፈሪሳውያን ይለያሉ ይልና፣ ምክንያቱም ሰዱቃውያን በመንፈስ አያምኑም ነበረ ይላል። የመንፈስ ቅዱስ ስራ በተመለከተ በምንም ተአምር አያምኑም። ሁለተኛ በመላእክት አያምኑም ይለዋል። ሶስተኛ ደግሞ በትንሣኤ ሙታን አያምኑም ይለዋል። አይ core የሆኑ ነገሮች ናቸው እነዚህ። እንዳውም ጌታ ኢየሱስ ክርስቶስም አብዛኛው ጊዜ ከፈሪሳውያንና ከሰዱቃውያን፣ ከፈሪሳውያንና ከጸሐፍት ጋር ተነጋገረ እንጂ ሰዱቃውያን ignore them። ለምን ቢባል ናላቸው የዞረው የፖለቲካ ጉዳይ ነው። Upper hand የነበራቸው ሰዎች ናቸው። ከሮም ቀጥሎ እስራኤልን ሕዝብ አንቀጥቅጠው የገዙ ሰዎች ናቸው። ለእነሱ bother የሚያደርጋቸው ነገር it's about politics። የሰዱቃውያን ችግር ምንድን ነው ቢባል ዘር፣ የዘር ነገር መዘዛቸው፣ ሌሊትና ቀን እረፍት የሚያሳጣቸው ነገር ካለ የዘራቸው ጉዳይ ነው፣ የሀገራቸው ጉዳይ ነው፣ politics ጉዳይ ነው። እና እዚህ በእግዚአብሔር ቤት ተቀምጣችሁ you know what እዚህ ሆናችሁ ፖለቲካ ስትፈተፍቱ በጣም ነው የሚያሳዝነው። በጣም በእውነት it's a dirty game። ሂዱና ከፈለጋችሁ አሁን you go ahead and do it። ሜዳው ይኸው፣ ፈረሱም ይኸው። ይሄ ቤት አይደለም። ይሄ ቤት የእግዚአብሔር ቤት ነው። We are a Christian, be a Christian. Exactly. Be a Christian. መለወጥ ላልቀረ መለወጥ። Exactly መለወጥ። የፖለቲካ ነገር ናላችሁ አያዙ። ብጣሽ ጋዜጦች አንብባችሁ ወዲህ ወዲህ አትበሉ፣ አትሽከርከሩ። Don't keep your spirit. ይሄ ወንጌላችን፣ mind you፣ እኔ ባህሌ dictate አያደርግም። በዘመን አድርጌውም አላውቅም። Never። የተወለድኩበት አካባቢ dictate አያደርገኝም። ቋንቋዬ dictate አያደርገኝም። ኢትዮጵያዊነቴ ይሄን ያክል ነፍጠኛ ሆኜ እንዳልደረደርበትም never። ወንጌል ከዚህ በላይ ነው። ይሄ እኔ የምሰብከው ወንጌል this is a supra culture፣ ከባህሎች በላይ፣ ከኖራችሁ መኖራችሁ ካልቀረ እንደዚህ ወንጌል መኖር ይገባል። ይሄ ወንጌል ድንበር የለሽ ወንጌል ነው። ይሄ ወንጌል ቋንቋ የለሽ ወንጌል ነው። ይሄ ወንጌል ከባህል በላይ የሆነ ወንጌል ነው። ይሄ ወንጌል አገርን አካሎ ድንበሬ ይሄ ነው፣ ሌላውን ሰው መቀበል አልችልም ማለት አይችልም። This is inclusive. This is the gospel that I know. ከዚህ ወጥመድ ራሳችሁን አውጡ። ኢትዮጵያዊ ነው ኤርትራዊ ነው የሚባል ታሪክ የለም። ስለዚህ እንደ ሰዱቃውያን በዚህ ወጥመድ ውስጥ አትግቡ። አንድ ነገር ብዬ ልለፈው፣ ከዛ ወደ ባህሪያቱ እንገባለን። ባህር ወደሆነ ነገር አንድ ነገር ልለው የምፈልገው ነገር፣ በዘመናችሁ በተለይ አገልጋዮች የሆናችሁ ሰዎች፣ በተለይ በእግዚአብሔር ቤት ወዲህና ወዲያ የምትሉ ሰዎች አንድ major የሆነ ነገር ልንገራችሁ። Have an audience of one. የእናንተ ተመልካች፣ የእናንተ ታዛቢ፣ የእናንተ ገምጋሚ፣ የእናንተ አይኑን አፍጥጦ የሚያያችሁ አንድ የሰራዊት ጌታ እግዚአብሔር ብቻ ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። The Trinity. Have an audience of one. የሰው approval ፈላጊ አትሆኑ። ሰው እንዲያጸድቃችሁ እንዲያሞግሳችሁ በሰው አፍ እንደ ማስቲካ ልትላመጡ አትፈልጉ። Don't do it. Have an audience of one. የሰራዊት ጌታ እግዚአብሔር ብቻውን ይበቃል። ጌታ ስሙ የተባረከ ይሁን። ልባችንን እንደሚያውቅ እንደ ጌታ እንጂ እንደ ማንም ሰው የሰውን ክብር አንፈላልግም እንዳለው ሐዋርያ ጳውሎስ። We don't need an approval of people. Never. ወደ ባህሪያቱ እንሂድ። ስለ እነዚህ ባህሪያት በምንመለከትበት ጊዜ ስምንት ባህሪያት ናቸው። ግን ብዙ ከመሄዴ በፊት ላሳስባችሁ የምፈልገው ነገር እነዚህ ስምንት ባህሪያት ያላቸው ስምንት አይነት ሰዎች አይደሉም። አንድ ሰው ሆኖ ስምንት አይነት ባህሪያት ያሉት ሰው ሊሆን ይገባዋል የሚል ሀሳብ ነው። ስለዚህ እሱን ከመጀመሪያው ልናውቅ ያስፈልጋል። ስምንት አይነት ሰዎች ሳይሆኑ ስምንት አይነት ባህሪ ያላቸው አንድ ቡድን የደቀ መዛሙርት ቡድን ናቸው የተባለላቸው። ሁለተኛ ብዙ ከመሄዴ በፊት መናገር የምፈልገው ነገር እነዚህ ባህሪያት ስምንቱ እንደ አስርቱ ትእዛዛት በሁለት ልንከፍላቸው እንችላለን። አስርቱ ትእዛዛት እንደምታውቁት የመጀመሪያዎቹ አምስቱ እግዚአብሔር አምላክን በፍጹም ኃይል፣ በፍጹም ነፍስ፣ በፍጹም ጉልበትህ ውደድ እንደተባለ ከእግዚአብሔር ጋር ያለን ግንኙነት የሚያሳዩ ናቸው። ሁለተኛው ትእዛዝ ደግሞ ምን የሚል ትእዛዝ አለ? ባልንጀራህን እንደ ራስህ ውደድ እንዳለ እርስ በርሳችን ያለን ግንኙነት የሚያሳዩ ናቸው። የመጨረሻዎቹ ከ6 እስከ 10 ያሉት ደግሞ ምን የሚያሳዩ ናቸው? ከሰው ጋር ያለን ግንኙነት የሚያሳዩ ናቸው። ባልንጀራህን እንደማን? እንደ ራስህ ውደድ። By implication በአማርኛ በአንድምታ ራስህን ውደድ የምትልም አለችባት እዛ። እግዚአብሔር እንደተቀበለ accept እንዳደረገ እግዚአብሔር እንደወደደ ራስህንም ደግሞ accept it። እና አንዳንድ ጊዜ መልካችን አንወደውም፣ ቁመናችን አንወደውም። ቀይ የሆነ ሰው ቅላቱን አይወደውም። ጥቁር የሆነ ሰው ለምን ጠቆርኩ ይላል። You know፣ የማንወዳቸው በጣም ብዙ ነገሮች አሉ። አሁን ለምሳሌ ነው የምላችሁ። አሁን ይሄ ፀጉሬ ለምን መለጠ ብዬ አሁን ከመሬት ተነስቼ እንዳው በቃ እንትን ብል፣ እንዳው ሽንጤን ገትሬ እንዳው ልሟገት ብሞክር እና ትርፍ አመጣለሁ አመጣለሁ? የማይመስል ነገር እለውጣለሁ? አይለወጥም። ሽበቴን እንዳውም ሽበትማ የለኝም እንጂ ሽበት አሁን ብንመኘውም አንዳንዶቻችን አናገኘውም። Already gone. እና ምን ለማለት ነው? ባልንጀራህን እንደ ራስህ ውደድ የሚለው ራስህን ውደድ የምትል አለችባት። Accept it. Accept yourself. እግዚአብሔር እንደተቀበለ ራስህን ተቀበል። Whatever you are, እግዚአብሔር እንደፈጠረ ደስ ይበልህ። Because you are the only image ለጌታ እኮ። ለጌታ እኮ ብርቅ ናችሁ እናንተ። አንተን የሚመስል አንቺን የሚመስል ከዚህ በፊትም አልተፈጠረም፣ ከዚህ በኋላም አይፈጠርም። You are the only design. The only design. The only design. ይገርማል። አንተ ብቻ ነህ፣ አንቺ ብቻ ለጌታ አንተን የሚመስል አንተን የሚመስል ማንም ሰው የለም። Even መንትዮሹ እንኳ ቢሆን፣ መንትዮሽ ሰዎች እኛ ጋር አሉ። በጣም የምወዳቸው ነዋይና ጥበብ የሚባሉ ዶክተር ነዋይና ዶክተር ጥበብ አሉ እኛ ጋር። ድሮ ተማሪዎች ሆነው በድሮ ዘመን ነው ማገለግላቸው የነበረው። አሁን እዚህ አብረውን አሉ። ልጆች ወልደዋል። ትልልቅ ልጆች አላቸው እና መንትዮሽ ናቸው፣ twins ናቸው። ግን ይገርማል። ቀስ ብሎ ለሚያያቸው ሰው ግን ልዩ ናቸው። አይመስልም፣ አንዱ ከሌላው አይመስልም። Exactly። ስለዚህ ደስ ይበላችሁ ማለት ነው በጌታ። ይህን ካልኩ በኋላ እነዚህ ስምንቱም ባህሪያት በሁለት ልንከፍላቸው እንችላለን። የመጀመሪያዎቹ ከእግዚአብሔር ጋር ያለን ግንኙነት የሚያሳዩ ናቸው። የሁለተኛዎቹ ደግሞ እርስ በርሳችን ያለንን ግንኙነት የሚያሳዩ ናቸው። ልክ እንደ አስርቱ ትእዛዛት ናቸው ለማለት ፈልጌ ነው ያመጣሁት። ወደ እንትኑ እንሂድ፣ ወደ ዋናዎቹ ሀሳቦች እንሂድ። የመጀመሪያው የሚናገረው ቁጥር 3 ያለው ሀሳብ ነው። በመንፈስ ድሆች የሆኑ ብፁዓን ናቸው። ብፁዓን ናቸው ማለት የተባረኩ ናቸው ማለት ነው። መንግሥተ ሰማያት የእነርሱ ናትና ይለዋል። በመንፈስ ድሆች የሆኑ ብፁዓን ናቸው። ምንም እንኳን እግዚአብሔርን ስለምንም ነገር demand ማድረግ ባንችልም፣ ራሳችንን ማዳንም ይሁን መርዳት ይሁን መምራትም ይሁን ስለማንችል፣ በእርሱ ላይ ያለን humble dependency የምንገልጥበት አገላለጥ ይሄ ነው። በመንፈስ ድሆች የሆኑ የሚለው በመንፈስ ድሃ መሆን ማለት it is a humble dependency። ማለዳ ላይ ተነስቼ ከአልጋዬ ላይ ለመጀመሪያ ጊዜ እግሬ መሬት ላይ ሲረግጥ፣ አቤቱ እግዚአብሔር ሆይ፣ አቤቱ አንተ እንዴት ምሕረተኛ አምላክ ነህ። መሬት ላይ እኮ ልረግጥ ቻልኩኝ። I can walk, I can think, I can see። ቅድም አልኩኝ፣ እኔ የተአምራት ምልክት ነኝ አልኩኝ። እኔ ቅድም ታምሜ ስለነበር ጌታ ስለፈወሰኝ አብያተ ክርስቲያናት ጸለዩ። ሐሙስ ሆስፒታል ገባሁ። እሑድ ዕለት እኔ ተፈወስኩ። አስገራሚ ነገር ነው የሆነው። አስገራሚ ነገር፣ ያ የማያዳግም ስራ ሰራ። እግዚአብሔር ስሙ የተባረከ። ግን ለእኔ ተአምር እሱ አይደለም። ለእኔ ተአምር ግን አይናችን ማየት መቻሉ፣ ለእኔ ተአምር ግን ሀሳባችን አእምሯችን ማሰብ መቻሉ፣ እግሮቻችን መንቀሳቀሳቸው፣ እጃችን ለማንሳት መቻሉ፣ ስሜቶቻችን ሕዋሳቶቻችን መስራት መቻላቸው፣ function ማድረጋቸው፣ this is a miracle። የተአምርም ተአምር ነው እንጂ በተአምር የምንኖር ሰዎች ነን እያንዳንዳችን። ስለዚህም ልናስብ ይገባል። Humble dependency። አቤቱ እግዚአብሔር ሆይ፣ ይህንን መንገድ አውቀዋለሁ። ወደ ስራ ስሄድ I know ብዙ ጊዜ ሄጄበታለሁ፣ ግን I depend on you, I trust you። አንተ እንድትመራኝ ጌታ ሆይ፣ በጥበቃ እንድትጠብቀኝ፣ እንድትሰውረኝ፣ ከአደጋ እንድትጠብቀኝ እፈልጋለሁ ጌታ ሆይ። አውቃለሁ ይህንን company ስንት ዘመን ሰርቼበታለሁ፣ ወጥቻለሁ፣ ገብቻለሁ። ግን እኔ አላቅም፣ አለቃዬን አላውቀውም፣ ሰራተኞችም አላውቃቸውም። እባክህን እግዚአብሔር ሆይ ምህረት ስጠኝ ዛሬ። Humble dependency። የማውቀው profession ነው። ረዥም ዓመት የሰራሁበት ነው። እውቀቱ አለኝ፣ trained ሆኛለሁ። እንዴት ጌታ ሆይ I depend on you። የአዋቂዎች አዋቂ የሆንክ አንተ፣ አእምሮ ልትባርክ የምትችል አንተ፣ ልትመራ የምትችል አንተ፣ በአንተ ላይ I depend, I trust you። Humble dependency። በመንፈስ ድሆች የሆኑ እነሱ ብፁዓን ናቸው፣ የተባረኩ ናቸው እንደተባለ ብፅዕና ነው፣ መባረክ ነው። በጌታ ላይ ታምኖ መውጣት መግባት፣ በጌታ ላይ ተደግፎ መውጣት። አልችልም እኔ ጌታ ሆይ አልችልም። ይህንን pulpit አውቀዋለሁ። I know it for the last 41 years፣ 41 ዓመት ምን ያህል ተንቀጥቅጬ እንደመጣሁ አታውቁም። እኔ እናንተ አታውቁም፣ አታውቁም። 41 ዓመት በሙሉ የቆምኩበትን pulpit፣ 41 ዓመት በሙሉ ባለማቋረጥ የሰበኩበት ስብከት፣ never, I don't depend on it. I don't depend on the experience. No, እግዚአብሔር ሆይ አልችልም። I can't. አንተ አብረኸኝ ካልቆምክ በስተቀር። I told him፣ እግዚአብሔር ሆይ እባክህን እኔ አንተ በቆምክበት ስፍራ አቆመኝ። If you speak, I will speak. ዝም ካልክ ዝም እላለሁ። ከተናገርክ እናገራለሁ። ከሰራህ እሰራለሁ። ካደረግክ ነው የቆምኩት ዛሬ። I depend on him. I have that dependency. ምንም ሌላ ምርጫም የለኝም። After all, I'm not the messenger, I'm not the messenger either. መልእክቱም እኔ አይደለሁም፣ መልእክተኛውም እኔ አይደለሁም። መልእክቱም መልእክተኛውም የሆነ ጌታ እሱ ብቻ ነው። መልእክት ለመሆን የበቃሁ አይደለም። መልእክተኛም እንኳን አይደለሁም። I'm not the messenger. ሰዎች ስለ ስማቸው ሲሟገቱ ሳይ ግርም ይለኛል። ፓስተር አነሰና ሐዋርያ ደግሞ አሁን ተንጠራጠሩበት ብዙዎች ሲናገሩ ይገርመኛል። በጣም በጣም ነው የሚገርመኝ። You know what? የወንጌል አገልጋይ መባል አነሰና፣ የወንጌል አገልጋይ ይሄ ሽልማት ያለው ነገር አነሰና ሰዎች እንደዚህ ሲናገሩ አፋቸውን ሞልተው ሲሟገቱ ይገርመኛል በጣም። Humble dependency. የሰራችሁበት ጌታዬ ሆይ የሰራሁት ቤት ነው አውቃለሁ፣ የገዛሁት ቤት ነው፣ mortgage ከፍልበታለሁ፣ I know. You know what? ይሄ ቤት ግን አያኖረኝም። እግዚአብሔር ሆይ I depend on you. That humble dependency. በዚህ ቤት ልቤ አርፎ እንድኖር የምታስችለኝ አንተ ብቻ ነህ። ጸጋ ልትሰጥ የምትችል አንተ ብቻ ነህ። እኔና ትውልዴ በአንተ ቤት ሐሴት አድርገን በአንተ ቤት ልባችንና ነፍሳችን እያፈሰስን መኖር የምታስችለን አንተ ብቻ ነህ። I trust you, I depend on you. ይሄ ቤት መታመኛ አይደለም ጌታ ሆይ። ይሄ መኪና እኔን define አያደርገኝም። ይሄ ቤት define አያደርገኝም ጌታ ሆይ። Define የሚያደርገኝ አንተና የክርስቶስ አካል ነው። I depend on you, I trust you, I depend on the body of Christ. ካለ ክርስቶስ አካል በስተቀር ሌላ መዋጫ የለኝም። እኔ I don't have any መታመኛ የሚባል ነገር የለኝም ጌታ ሆይ። የክርስቶስ አካል ያስፈልገኛል። I need some, they need me. I want some. ከክርስቶስ አካል ጋር ተሰግስጌ መኖር ነው የምፈልገው። I trust you, I depend on you. That humble dependency. በመንፈስ ድሆች የሆኑ ብፁዓን ናቸው፣ የተባረኩ ናቸው ካለ በኋላ እነሱ መንግሥተ ሰማያት የእነርሱ ናትና ይለዋል። እኔ somehow ጌታ አድሎኝ በተማርኩባቸው ትምህርት ቤቶች በዓለም ላይ ያሉ የሚባሉ ምሁራን ናቸው ያስተማሩ። I was so lucky. መጨረሻ ላይ የተማርኩበት ትምህርት ቤትም ዩኒቨርሲቲ በዓለም ላይ it's the best, it's the largest. Amazing. እና አንዱ ካስተማረኝ ሰው መካከል አንዱ ፕሮፌሰር የነበረ ጎርደን ፊ ይባላል። ጎርደን ፊ he's one of the classic በዓለም ላይ አሉ ከሚባሉ ትልልቅ የእግዚአብሔር ሰዎች መካከል አንዱ ነው። በዚህ በ textual criticism he's authority. NIV ካያችሁ እሱ ነው ዋና authority እሱ ነው። NIV ተርጓሚዎች በሙሉ ከተረጎሙ በኋላ እሱ check ካላደረገ approve ካላደረገው አይሄድም። የሚገርም ሰው እና አንድ መጽሐፍ ላይ ምን ይላል? God doesn't have to do anything because he is God, but he does it anyway because he is gracious. እግዚአብሔር ምንም ነገር ማድረግ አይኖርበትም፣ ምክንያቱም እግዚአብሔር ስለሆነ፣ ግን ደግሞ ያደርገዋል፣ ምክንያቱም ጸጋ የተሞላበት አምላክ ስለሆነ። Don't take it for granted. እዚህ መቀመጣችሁ እንኳ ራሱ ጸጋ፣ ምሕረት፣ ተአምር ነው። መቀመጣችሁ ራሱ፣ comfortable መቀመጣችሁ ራሱ፣ በእግዚአብሔር ቤት መምጣት መቻላችሁ ራሱ፣ drive ማድረጋችሁ ራሱ፣ ሰርታችሁ መውጣት መግባታችሁ ራሱ፣ ልጆች መውለዳችሁ ራሱ it's a miracle. የእግዚአብሔር ጸጋ፣ የእግዚአብሔር ምሕረት። That humble dependency. እግዚአብሔር ሆይ fully I'm so grateful ለምታደርግልኝ ነገር ጌታ ሆይ for granted አልወስደውም። Even የቀረበልኝን ማዕድ እንኳን የቀረበላቸው ማዕድ መብላት የማይችሉ ሰዎች በጣም in millions አሉ። እያዩት መብላት የማይችሉ ሰዎች ጌታ ሆይ እኔን እንኳን appetite ኤን ከፍተህ ጤንነቴን ጠብቀህ ለመብላት መቻሌ እንኳን this is you፣ ሌላ ሰው አይደለም። አንተ በእጅህ ነው የምታጎርሰኝ ያለህ ከጸጋህ የተነሳ ነው፣ ከምሕረትህ የተነሳ ነው። That humble dependency. በጌታ ጸጋ አትኩራሩ ወንድሞች እናቶቼ። You owe him. በጣም ብዙ ምስጋና ከአፋችን መውጣት አለበት እንጂ እኛ ባለዕዳዎች ነን። በጣም ብዙ ውለታ የተዋለብን ሰዎች ነን። That humble dependency.
የእግዚአብሔር መንግስት የተሰጠው ለድሆች እንጂ ለሀብታሞች አይደለም። የእግዚአብሔር መንግስት የተሰጠው ለትንንሽ ሕፃናት ነው እንጂ በራሳቸው ኃይል ድልን ለሚቀዳጁ እና ለሚዘጋጁት ወታደሮች አይደለም። ኃይል ላላቸው ሰዎች አይደለም። ለደካሞችና ሸክማቸው ለከበደባቸው ሰዎች እንጂ በኃይልና በስልጣናቸው በእውቀታቸው ለሚመኩ ሰዎች አይደለም የእግዚአብሔር ጸጋ የተሰጠው። That's what the humble dependency comes in. ሁለተኛው የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና። የሚያዝኑ ብፁዓን ናቸው። የሚያዝኑ ብፁዓን ናቸው። በጣም ነው የሚገርማችሁ፣ የሰው ሕይወት በእሳት እንደሚቀመም በመከራ ይቀመማል እንዳለ ጌታ፣ የሰው ሕይወት በመከራ ብዛት ነው የሚቀመመው። መከራ ሐዘንን ያመጣል፣ ስብራትን ያመጣል፣ ጭንቀትን ያመጣል፣ ችግርን ያመጣል። በመከራ ስንጣደፍ ብዙ የማይገቡን ነገሮች አሉ። ይገባናል ማለት አይደለም። ከአእምሯችን በላይ የሆነ ነገር ሊያጋጥመን ይችላል። በብዙ መንገድ ውስጥ ልታልፉ ትችላላችሁ። በብዙ ሐዘን፣ በብዙ ስቃይ፣ በብዙ ስብራት ልታልፉ ትችላላችሁ። በብዙ ሕመም ልታልፉ ትችላላችሁ። እኔ አላውቅም። Even ለምሳሌ በጣም ትንሽ ነገር ብንወስድ፣ do you know በዓለም ላይ ያለው ሀብት ለምሳሌ በአሜሪካ ከወሰዳችሁ 90% of the economy is under the hands of 1% population. 90% ኢኮኖሚው በ1% ህዝብ ነው እጅ ነው ያለው። ካላወቃችሁ በቅርብ ጊዜም ኦክስፋም አውጥቶ ነበር። ኦክስፋም ያወጣው data የሚገርም፣ 50% የዓለም ኢኮኖሚ ለ United Nation ያቀረበው የዛሬ 4 ወር 50% የዓለም ኢኮኖሚ በ1% እጅ ነው ያለው። ስለዚህ ሰው ሁሉ ደፋ ቀና የሚለው ለ1% ነው። You know what? እንደ ላባችሁ ታገኛላችሁ አይደለም፣ ውሸት። ከኢትዮጵያ ይሻላል፣ of course ይሻላል። ከኤርትራ ይሻላል፣ of course ይሻላል። ግን really የላባችን ያክል እናገኛለን አይደለም። እርከን ነው የሆንነው እኛ፣ መጠቀሚያ ነው የሆንነው እኛ፣ መወጣጫ ነው የሆንነው እኛ። All injustice ስናይ ያስለቅሳል። የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና። እግዚአብሔር የሰውን እንባ አይቶ ዝም አይልም። የሰውን ሐዘን አይቶ ዝም አይልም። የሰውን ችግር አይቶ ዝም አይልም። የሰው ስቃይ አይቶ ዝም አይልም። እግዚአብሔር ይሰማል፣ ሰምቶም ይመልሳል። And he acts. እግዚአብሔር ደግሞ ስራውን ይሰራል። ጌታ ስሙ የተባረከ ይሁን። ህዝቡን ከመከራ ያወጣል። ልጆቹን ከመከራ ያወጣል። ከሐዘን ከስብራት ያወጣል። የሚያጽናና አባት ነው ያለን እግዚአብሔር። አባት፣ እግዚአብሔር አባት ነው። ባለፈው ጊዜ እንደገለጽኩት approach የምታደርጉት እግዚአብሔር ጨካኝ sadist የሆነ እግዚአብሔር አይደለም። ፊተ ጨምዳዳ አይደለም። እንደ ሮም ነገስታት አይደለም። እግዚአብሔር ጨምዳዳ ፊት ያለው አይደለም። የእናንተን መከራ አይቶ የሚስቅ እግዚአብሔር አይደለም። ለ entertainment የሚጠቀምበት እግዚአብሔር አይደለም። የእናንተ መከራ ይገባዋል። የእናንተ ሐዘን ይገባዋል። የእናንተ ስብራት ይገባዋል። የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና እንደተባለ መጽናናትን ያገኛሉ። ለክርስቲያን እንባ ስንፍና ምልክት አይደለም፣ የድካም ምልክት አይደለም። አይምሰላችሁ። የሚያለቅስ ሰው ስታዩ in fact እንደሱ courageous የሆነ ሰው የለም። የሚያለቅሱ ሰዎች፣ እንባቸውን አውጥቶ የሚያፈሱ ሰዎች፣ ሲጸልዩም የሚያለቅሱ ሰዎች I can tell you they are courageous። ለምን ቢባል they are letting it go። አፍነው ሊይዙት አይፈለጉም። በተለይ ኢትዮጵያውያን ኤርትራውያን ወንዶች ነው ነፍጠኛ አትሁኑ። ይሄን ያክል እንደው አፍናችሁ አትያዙ። እንዴ እኔ ወንድ ሆኜ እንዴት በሚስቴ ፊት እንዴት አለቅሳለሁ? ታፍነ ሞታ እንግዲህ ምን ይባላል? You just have to let it go. It is okay. It is okay. በሚስት ጀርባ ላይ ማልቀስ it is okay. You just have to let it go. የሚያስለቅስ ነገር ሲመጣ፣ የሚያሳዝን ነገር ሲመጣ፣ ያልቻልነው ነገር በሚኖርበት ሰዓት you just have to let it go። ምክንያቱም የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና እንደተባለ። I can assure you እምባ ከሰው ዓይን ፈሶ እግዚአብሔር ያንን እምባ ሳያበስ አይቀርም። የሰውን እምባ ሳያበስ አይቀርም። እግዚአብሔር አይቀርም። ዘመን ይመጣል፣ ዘመን ይመጣል። የመጽናናት ዘመን፣ የመታደስ ዘመን፣ ዘመን ይመጣል። እግዚአብሔር ሰውን የሚያነሳበት፣ ከመሬትና ከአፈር የሚያነሳበት፣ የወደቀውን ልብ የሚያነሳበት ዘመን አለው ጌታ። ጌታ ስሙ የተባረከ ይሁን። ዘመን መጣ አለ ነቢዩ ሲናገር፣ የእግዚአብሔር ቃል ነቢዩ ሲናገር ምን አለ? ዘመን መጣ፣ ዘመን መጣ። Exactly ዘመን መጣ። There is time። ለጌታ የመጽናናትም ዘመን አለ። የመከራ እንጀራ የበላነውን ያክል እንባችን የሚታበስበት፣ የምንጽናናበት፣ ልባችን የሚያርፍበት፣ አጥንታችን የሚፈወስበት፣ የተወላከፈው እግራችን ጸጥና ቀጥ ብሎ መሄድ የሚችልበት፣ በዓለት ላይ የምንቆምበት ዘመን ይመጣል። ጌታ ስሙ የተባረከ ይሁን። የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና። ጌታችን ኢየሱስ ክርስቶስም አልቅሷል። ማርያም ስታለቅስ አይቶ አልቅሷል። In fact ባይገርማችሁ it's ironical፣ አንድ ቀን፣ አንድ ቀን ሲስቅ አታዩትም። Never። በወንጌላት ላይ አገላብጣችሁ ሳላጠና ዝም ብዬ በድፍረት አልናገርም። እኔ I've seen it. Never። አንድ ቀን ሲያለቅስ፣ አንድ ቀን ሲስቅ አታዩት። ብዙ ጊዜ ግን አልቅሷል። የማርያምን እንባ አይቶ አልቅሷል። ስለ ኢየሩሳሌም በተደጋጋሚ አስቦ አልቅሷል። ስለ ከተማይቱ፣ ስለ ሕዝቡ፣ ስለ መሪዎቹ አልቅሷል። ብዙ ጊዜ በተደጋጋሚ ጊዜያቶች። Even በመስቀል ላይ በነበረበትም ጊዜ ከተናገራቸው ሰባት ነገሮች መካከል አንዱ ኤሎሄ ኤሎሄ ላማ ሰበቅታኒ፣ አባት ሆይ፣ አባት ሆይ ለምን ተውከኝ ብሎ የደም እንባ የሚመስል ከዓይኑ ይፈስ ነበር እንደተባለ እንደዚህ ሆነ የሆነው። Exact። ሶስተኛው የዋሆች ብፁዓን ናቸው ካለ በኋላ አብሮ tag ያደረገው ነገር ነው የሚገርመኝ። ምድርን ይወርሳሉና ይላል። ፈጽሞ የማይገናኝ ነገር፣ የማይመስል ነገር። የዋህ ሰው የተጠቃ ሰው ነው፣ የተዋረደ ሰው ነው፣ በሰው የተናቀ ነው። እዚህ ጉባኤ ይባሉ የዋሆች የሆኑ ሰዎች እንደ define አደርገዋለሁ፣ ዝም ብዬ አልለቀውም። ምክንያቱም ባህሪያችን ሊሆን ስለሚገባ። ግን የሚገርማችሁ ነገር የዋሆች ምድርን ይወርሳሉና የሚለው ነገር በፍጹም አይገባም፣ አይገባም፣ አይሄድም፣ አይመጥንም። ደፋሮች ቢል መልካም ነው፣ እንደው ልበ ጽኑዎች ቢል መልካም። ምድርን መውረስ የሚችሉ ሰዎች እንዳው ተጋፍቶ መሄድ የሚችሉ ሰዎች ካልሆነ በስተቀር የዋህ ምድርን ይወርሳል ብሎ ማሰብ አይቻልም። ግን አለ ጌታ አለ እና I prove it ደግሞ። የዋህነት ምንድን ነው? የዋህነት ወይም ትህትና የሚለው ነገር በእኛ በኢትዮጵያና በኤርትራውያን መካከል I think we have distorted it። ባህላችን ራሱ በጣም ክልኩል የሆነ ባህል። ይቅርታ አድርጉልኝ። ኢትዮጵያዊ ነኝ፣ በድፍረት መናገር እችላለሁ። It's my culture። በድፍረት መናገር እችላለሁ። ከባህላችን ይዘናቸው የመጣናቸው መዓት ጋጀቶች አሉ። ጌታ ሊያስጥለን የሚገባ በእግዚአብሔር ቃል መጣል ያለብን ነገር አለ። እንደ መሰለን ነው የምተረጉመው የጌታ ቃል። የዋህ ማለት ለበጥባጣ ማለት አይደለም። የዋህ ማለት ለስላሳ ሰው ማለት አይደለም። የዋህ ማለት ጎብጦ ሰላም የሚላችሁ ሰው አይደለም። ተሽቆጥቁጦ ሰላም የሚላችሁ ሰው አይደለም። የዋህ ማለት how do you know him? How do you know her? ተሽቆጥቁጦ ሰላም ስላላችሁ አቤት እንደ እከሌ እኮ የመሰለ የዋህ ሰው፣ እንደው በጣም እኮ የዋህ ነው፣ እከሌ እኮ እንዴት ትሁት ሰው ነው እኮ ይገርማችኋል፣ እንዴት አይነት አገልጋይ መሰላችሁ ትላላችሁ። Do you know him really? Are you serious? ትዳር ውስጥ ገብታችሁ ታውቃላችሁ? ለእናንተ ያን አይነት ገጽታ ካሳያችሁ በኋላ ቤት ውስጥ ሄዶ የሚኖረውን የነብር የመሰለ ኑሮ ታውቃላችሁ ወይ? Do you know it? አታውቁም፣ አታውቁም። This is all pretense፣ ማስመሰል። ስለዚህ I want to define በእግዚአብሔር ቃል መሰረት ትህትና የሚለው፣ የዋህነት የሚለው፣ አሁን የእግዚአብሔር ቃል የሚተረጉመውን ነው የምሰጣችሁ ያለ፣ የራሴ ሀሳብ አይደለም። የግሪኩ ሀሳብ የሚለው ሁለት ሀሳቦች አሉ። የመጀመሪያው ትርጉሙ የዋህ ወይም ትሁት የሚለውን ወይም meekness and humility የሚሉት ሁለቱ የአንድ ሳንቲም ገጽታ ናቸው እና ሁለት ትርጉሞች አላቸው። ሁለት ትርጉም አለ። አንደኛው ትርጉም it is a quality of not being overly impressed by a sense of one's self-importance። ግሪኩ ነው የሚተረጉመው። It is a quality of not being overly impressed by a sense of one's self-importance.
የራስን አስፈላጊነት፣ የራስን ክብር በተመለከተ አስፈላጊ ሰው እንደሆንኩኝ ለማሰብ የምችልበት ለሰከንድ እንኳን ለማሰብ አለመፈለግ ነው ትህትና ወይም የዋህነት ማለት፣ ለሰከንድ እንኳን።
ስለዚህ በዚህ ደረጃ ካየነው it is not actually an outer expression, it is an inner beauty. የውስጥ ውበት እንጂ በውጭ ብቻ የሚገለጥ ነገር አይደለም። ለበጥባጣ ሰው መሆን አይደለም። ተሽቆጥቁጦ መሄድ አይደለም። ሰዎችን እንዳው በጣም አክብሮ በሁለት እጅ ሰላም ማለት አይደለም። That's not what humility is all about.
Humility is not that. አይደለም። ስናመልክ እንዳው ጎብጠን ማምለክ ምናምን እሱ አይደለም። That's not what it is. It is actually an inner beauty. ልብህ ለጌታ ሳይሰግድ ፊትህ ቢሰግድ ምን አለ? ምን ዋጋ አለው? ፋይዳ የለውም።
ወንድሞች እናቶቼ፣
Really.
በሰውስ ፊት ማስመሰል እሺ፣ በእግዚአብሔር ፊት ማስመሰል ምን ይባላል? Really ካሰባቸው በጣም በጣም ሞኝነት። ሁለተኛው ደግሞ
it is a willingness to waive one's right for the benefit of others. የራስን መብት መብቴ እንደሆነ እያወቅኩኝ፣ እኔ ትክክል መሆኔን እያወቅኩ ለሌላው ሰው ጥቅም የሚሰጥ ከሆነ
የራሴን መብት እንኳን ሳይቀር መብቴን አሳልፌ ለሌላው ሰው መስጠት ነው ትህትና ማለት፣ የዋህነት ማለት። ስለዚህ በዚህ ብትለኩ ስለ መብታችን ስንሟገት አይደለም ወይ ዘመናችን ያለፈው? ስለ መብታችን ስንሟገት አይደለም ወይ ሽበት ያወጣነው? ስለ መብታችን ስንሟገት አይደለም ወይ ማዲያት ያወጣነው? ስለ መብታችን ስንሟገት አይደለም ወይ እንደዚህ ጉስቁልቁል ያልነው፣ ያለ እድሜያችን የሸመገልነው?
ስለ መብታችን ስንሟገት አይደለም ወይ ብዙ ነገር ከእጃችን ያመለጠው? It is not.
ግን የዋህነት ግን it's a deliberate choice፣ ሆነ ብሎ የሚመረጥ ምርጫ።
የዋህነት passive መሆን አይደለም። የዋህነት ግደለሽ መሆን አይደለም። የዋህነት ዝም ብሎ ሞኛ ሞኝ መሆን አይደለም። This is not what it is. It is a deliberate choice.
ለሌላ ሰው ጥቅም ሲባል መብትን እንኳ አሳልፎ መስጠት መቻል የዋህነት ማለት፣ ትህትና ማለት። በጣም ደስ የሚለው ነገር ግን የዋሆች ብፁዓን ናቸው ምድርን ይወርሳሉና የሚለው ሀሳብ ነው። በጣም የሚያስገርመው ነገር
እንደ ሰው አስተሳሰብ የተቃራኒው ሊሆንባቸው ይገባ ነበር። ምክንያቱም በሰው የተረገጡ ሰዎች ናቸው። Trample ወይም ደግሞ እነዚህ ሰዎች ከነጭራሹ የተረሱ ሰዎች ናቸው፣ የተረገጡ ሰዎች ናቸው፣ የተናቁ ሰዎች ናቸው። የዋሆች የተገፉ ሰዎች ናቸው። ሰው ሁሉ የሚገፋቸው ሰዎች ናቸው።
ሞኛ ሞኝ የሚመስሉ ሰዎች ናቸው። And yet የጌታ ቃል ግን ምድርን ይወርሳሉ።
የዋህ የሆነ ሰው ሲያጣ አይቼ አላቅም። የዋህ የሆነ ሰው ሳይካስ ቀርቶ አላቅም። የዋህ የሆነ ሰው የእግዚአብሔር በረከት በመንገዱ ሳያገኘው ቀርቶ አይቼ አላቅም በዘመኔ። የዋህ የሆነ ሰው ሲለምን አይቼ አላቅም። የዋህ የሆነ ሰው፣ ትሑት የሆነ ሰው በምንም ታምር በእግዚአብሔር ቤት አንድ መልካም ነገር ቀርቶበት አይቼ አላቅም።
በጣም ደስ ይላል። አራተኛው ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ካለ በኋላ ምን ይላል? ይጠግባሉና ይለዋል። ጽድቅን የሚራቡና የሚጠሙ። እግዚአብሔር የተራቡትን በበጎ ነገር አጥግቧል አለች ማርያም አንድ ጊዜ ስትናገር።
ጽድቅ የሚለውን ነገር ሶስት አይነት ጽድቅ አለ። ስለዚህ እነሱን define ማድረግ አለብኝ። ሶስት አይነት የጽድቅ አይነት አለ። የመጀመሪያው legal righteousness፣ ህጋዊ ጽድቅ ልንለው እንችላለን። ህጋዊ ጽድቅ ምንድን ነው? በእግዚአብሔር ፊት upright ሆነን እንድንቆም ያደረገን፣ በጌታ ምሕረትና ጸጋ ምክንያት እግዚአብሔር ሲያየን ትክክል ሆነን ያገኘን ዕለት፣ ያቺ ዕለት የተባረከች ዕለት፣ የዳንባት ዕለት፣ ያ ምን ይባላል? Legal righteousness ይባላል። ህጋዊ ጽድቅ ነው። ሊፈረድብን ሲገባ እግዚአብሔር ግን upright አድርጎ አቆመን። በእግዚአብሔር ጸጋ ምክንያት፣ በክርስቶስ ስራ ምክንያት፣ ጌታ ለእኛ በዋለው ምክንያት በእግዚአብሔር ፊት ትክክል ሆንን፣ upright ሆንን። እግዚአብሔርም ደግሞ አጸደቀን። ሁለተኛው moral righteousness፣ የሞራል ጽድቅ ልንለው እንችላለን። ይሄ በምንድን ነው የሚገለጠው? በባህሪ ነው የሚገለጠው። ባህሪ ከየት ነው የሚመጣው? አሁን ስሙኝ እና ከቻላችሁ ጻፏቸው። ባህሪ መጀመሪያ የሚጀምረው በሀሳብ ነው የሚጀምረው። ሀሳባችሁን control ልታደርጉት ካልቻላችሁ ያ ወደ ምን ይለወጣል? ወደ habit ይለወጣል። ወደ ልማድ ይለወጣል። ይቅርታ፣ አንድ በመሃል ላይ ላስገባ። ይሄ ሀሳባችሁ control ልታደርጉት ካልቻላችሁ በአፋችሁ መውጣት ይጀምራል። ክፉ የሆነ ቃል ከአፋችሁ ይወጣል። ከአፋችሁ አምልጦ ቃላት ይወጣሉ። በሰው ላይ ጸጋን የሚገፍ፣ ጸጋን የሚጨምር ሳይሆን፣ የሚያጎለብት ሳይሆን የሚያቀጭጭ ቃል ከአፋችሁ መውጣት ይጀምራል። Then ቃላችሁ control ልታደርጉት ካልቻላችሁ ወደ habit ይለወጣል። Habit ኣችሁ control ልታደርጉት ካልቻላችሁ ያን ጊዜ ባህሪ ሆኖ ይጋገራል። እግዚአብሔር ካልሰበረው በስተቀር ማንም ሰው ሊሰብረው የማይችለው ሆኖ ይቀራል። እና I think ከብዙዎቻችሁ ምናልባት የሚመጥኑኝ ሰዎች አሉ፣ ዶክተር ፍስሐ፣ ከብዙዎቻችሁ I think በእድሜ እበልጣችኋለሁ። እና ልንገራችሁ፣ መለወጥ ከፈለጋችሁ do it before 50 years age። ከ50 ዓመት በታች ባላችሁበት ዘመን ተለወጡ። አለበለዚያ ግን ከዛ በኋላ ተጋግሮ ነው የሚቀረው። እነ እከሌ ናቸው፣ እነ እከሌ ምክንያት ነው የተቆጣሁት፣ እነ እከሌ እኮ ናቸው ባህሪዬን እንደዚህ ያደረጉት፣ እነ እከሌ ናቸው እንጂ እንደዚህ የሚያስቸግሩኝ አሉ ምናምን ማለት ትጀምራላችሁ። በሌላ ሰው ነው የምትለድፉት። ወይ ሚስታችሁ፣ ወይ ባላችሁ፣ ወይ ልጆቻችሁ፣ ወይ ጎረቤታችሁ፣ ወይ ጓደኛችሁ፣ whatever። ለመለወጥ ከፈለጋችሁ do it before 50 years። ከ50 ዓመት በኋላ almost impossible ነው። እኔ ልንገራችሁ፣ አይቻለሁ። እኔ ብዙ መሪዎችን አየሁ። በዘመናቸው ከ50 ዓመት በኋላ የተለወጡ ሰዎች በጣም ጥቂት ሰዎች ናቸው። በእግዚአብሔር ቃል ደስ ይላል፣ ተስፋ አለ። ዳንኤል ለምሳሌ፣ ዳንኤል ምዕራፍ 7 የመጀመሪያውን ራእዩን ሲያይ፣ ነቢዩ ዳንኤል ማለት ነው፣ በእግዚአብሔር ቃል እና ምዕራፍ 7 ላይ በሚያይበት ጊዜ 68 ዓመት ሽማግሌ ነበር ለመጀመሪያ ጊዜ ሲያይ። ምዕራፍ 12 መጽሐፉን ዝጋው አትመውም ሲባል የ90 ዓመት ሽማግሌ ነበር። ስለዚህ the more the age, the more the vision, the more the grace። ዳንኤል እየተለወጠ እያማረበት እየደመቀ ነው የሄደው። የሚገርመው ነገር እሱ ነው። እና ተስፋ አለ። አንዳንድ ነጥሮ ነጥሮ somehow በሰው ሕይወት ውስጥ ልቡ ቅን ከሆነ፣ በቅንነት በጌታ ፊት ከቀረበ ለመለወጥ አለ። ለብዙዎቻችን ግን አይደለም። ከ50 ዓመት በፊት አድርጉት ነው። ወጣቶች እያላችሁ በእግዚአብሔር ፊት መደፋት ይቻላል፣ ይሻላል። ጾምና ጸሎት ወስዶ በእግዚአብሔር ፊት እሪ ማለት ይሻላል። ሶስተኛው social righteousness፣ የህብረተሰብ ጽድቅ ልንለው እንችላለን። ይሄ በህብረተሰቡ መካከል ስለሚደረገው injustice በእግዚአብሔር ፊት ማንባት፣ መጸለይ፣ መማለድ፣ በሀገር ደረጃ የምናያቸው ትርምሶች፣ የሞራል ውድቀቶች፣ እነዚህ ሁሉ አይተን ዝም ለማለት አለመቻል
እና በእግዚአብሔር ፊት በድፍረት በእግዚአብሔር ፊት መጸለይ በጣም አስፈላጊ ነገር ነው። በጣም ደስ የሚለው ነገር ግን እርካታ የሚመጣው ጽድቅን ከመራብና ከመጠማት የሚመጣው። Really ውስጣችሁ እንዲረካ ትፈልጋላችሁ? ካልጋሪ በመምጣታችሁ እርካታ ልታገኙ አትችሉም። I know Calgary is very good city። በጣም የምወደው ከተማ ነው። ለምንድን ነው? ደንቨርን ስለሚመስለኝ። ደንቨርና ካልጋሪ twin cities ናቸው። በጣም ነው የሚመሳሰሉት።
ብዙ ነገራቸው Rocky Mountain አላችሁ፣ Rocky Mountain አለ። ከተማችሁ ለጥ ያለ ነው፣ ከተማችንም ለጥ ያለ ነው። ብዙ የሚመሳሰልበት ነገር አለ። እዚህ በመምጣት ግን እርካታ አታገኙም። አይከናሽ
ካናዳ በመምጣታችሁ እርካታ አታገኙ። እርካታ የሚገኘው ጽድቅን የሚራቡና የሚጠሙ እነሱም ይሆናሉ ይጠግባሉና እንደተባለ satisfaction የሚመጣው የእግዚአብሔርን ጽድቅ በመፈለግ ነው።
ወንድሞች እናቶች፣ ጽድቁን ፈልጉ፣ ተጠሙትም፣ እንደ ውሃ እንደ እንጀራ ይራባችሁ።
የእግዚአብሔር ጽድቅ ፈላጊ ሆኖ፣ የእግዚአብሔር ክብር ፈላጊ ሆኖ፣ የእግዚአብሔር ፊት ፈላጊ ሆኖ።
ባለፈው ጠቅሼው ይሆናል። የእግዚአብሔር እጅ ፈላጊ በጣም ብዙ ነው። ዓለማዊ አቁማችሁ፣ ካድ የሆነ ሰው አቁማችሁ እንድጸልይ እፈልጋለሁ እና ምን ትፈልጋለህ ብትሉት አጀንዳው 101። የእግዚአብሔር እጅ ፈላጊ ብዙ ሰው ነው እንጂ የእግዚአብሔር እጅ የማይፈልግ ማን አለ? ታምራት የማይፈልግ ሰው ማን አለ? የእግዚአብሔር provision የማይፈልግ ሰው ማን አለ? አንድ የሆነ ነገር እንዲደረግለት የማይፈልግ ሰው ማን አለ? ሁላችንም እኛ አብዛኛዎቻችን የእግዚአብሔር እጅ ፈላጊዎች ነን።
ጸሎታችሁ ስሙት። It is trash, really.
እዩትማ፣ በግላችሁ የምትጸልዩትን ጸሎት record አድርጋችሁ ስሙት።
It has nothing to do with the kingdom.
ከእግዚአብሔር መንግስት ጋር የተገናኘ አይደለም። ለዚህ ነው የማንረካው። ምንም ነገር ቢሰጣችሁ ትረካላችሁ ወይ? እግዚአብሔር በሰጣችሁ ትንሽ ነገር አልረካችሁ። እግዚአብሔር አፓርትመንት ስጠኝ አላችሁ፣ ሰጣችሁ። መኪና ስጠኝ አላችሁ፣ ሰጣችሁ። ስራ ስጠኝ አላችሁ፣ ሰጣችሁ። በዚህ ካልረካችሁ ቤት ቢሰጣችሁ ትረካላችሁ? ማርቸዲስ ቢሰጣችሁ ትረካላችሁ? አትረኩም። ለሰው ምን ያህል ይበቃል ቢባል ምን ያህል ይበቃል? አይበቃም። የሰውን ልብ የሚያሳርፍ፣ ነፍስን የሚያበረታ፣ ጉልበት የሚሆን የእግዚአብሔር ጽድቅ ብቻ ነው።
ልብን የሚይዝ፣ ሙላት የሚሆን፣ completeness እንድንሰማ የሚያደርግ የእግዚአብሔር ጽድቅ ብቻ ነው።
ጽድቅን የሚራቡና የሚጠሙ እነርሱ ብፁዓን ናቸው፣ የተባረኩ ናቸው ካለ በኋላ ይጠግባሉና አለ ጌታ ቃል። አምስተኛው የሚምሩ ብፁዓን ናቸው። የሚምሩ ብፁዓን ናቸው ይማራሉና አለ የእግዚአብሔር ቃል። ምህረት፣ ምህረት ምንድን ነው? ምህረት is compassion። Compassion ምንድን ነው? ርኅራኄ ምንድን ነው? Compassion የሚባል ድርጅት አለ አውቃለሁ። ርኅራኄ ምንድን ነው? ርኅራኄ ማለት ለምሳሌ ምላጭ ወስጄ፣ አይናችሁ እያየ ምላጭ ወስጄ ቆዳዬን እንደዚህ ብበጣ ምንድን ነው የሚሰማችሁ? ይሰቀጥጣችሁ፣ ዝግንን ነው የሚላችሁ። Why? ለምንድን ነው? በቆዳዬና በስጋዬ መካከል ገባችሁ። ልክ እናንተ እንደሆናችሁ ቆጠራችሁ ራሳችሁ። ምህረት ወይም ርኅራኄ ማለት compassion, have compassion።
Homeless መንገድ ላይ ወድቆ ስታዩ have compassion። ቢያንስ ልባችሁ ይናጥ። ድሆችን ስታዩ compassion, have compassion። Refugee ዎች ሲንከራተቱ ከዕለታት አንድ ቀን እናንተም refugee ዎች ነበራችሁ። Have compassion።
የሚናጥ ልብ ይኖራችሁ። ቴሌቪዥን አፍጥጣችሁ ማየት አሁንማ dull ሆነ አእምሯችን። You know that ልጆች ለምሳሌ ቴሌቪዥን እያዩ ካደጉ በ5 ዓመት ያህል የነበራቸው የእውቀት ጉልበት በ5 ዓመት ያህል by 5%፣ 5 ዓመት ሳይሆን በ5% ያህል ወደ ታች ይዘቅጣል። ደደብ እየሆኑ ይሄዳል። ቴሌቪዥን እያደገ ያየ ሰው ወይም ደግሞ screen እያየ ያየ ሰው፣ ኮምፒውተር ላይ አፍጥጦ የሚውል ሰው normally አእምሮ ደደብ የሆነ ነው የሚመጣ።
አእምሯችን ደደብ ሆነ። ቴሌቪዥን እናያለን። We don't have the compassion። ዜና ስናይ አይሰቀጥጠንም። የእግዚአብሔር መንግስት አጀንዳ አድርገን አንወስደውም። We don't even care.
Have compassion። ከዕለታት አንድ ቀን አንድ እንጀራ መብላት ያልነበራችሁ ጊዜ አለ። You remember በባዶ ኪስ ነው የመጣችሁት ወደዚህ ሀገር። You remember $50 እንኳን በእጃችሁ አልነበራችሁም። You remember ከዕለታት አንድ ቀን ምንድን ነው የሚባለው እንደ ቁራ የመሳሰሉ ሰዎች በዚህ ምድር ላይ ንፉጋን የሆኑ ሰዎች እንኳን እንዲመግቧቸው አደረገ። ለተወሰነ ጊዜ
እንጀራ ስላበሏችሁ፣ 1 ብር ስለሰጧችሁ እንኳን አመሰግናችሁ ደስ ያላችሁ ቀን ነበር። That day, don't forget it።
ከዕለታት አንድ ቀን እናንተም ችግር ውስጥ ነበራችሁ።
መከራ ውስጥ ነበራችሁ፣ ስደት ላይ ነበራችሁ። Remember that.
ስለ ኤርትራውያን ጉዳይ ስትሰሙ አብዛኛዎቻችን I don't think we have understood. Magnitude ኡ አልገባንም። በዛ ሀገር ላይ፣ በዛ ህዝብ ላይ፣ በህዝባችን ላይ የመጣው ችግር ይህን ያክል ብዙዎቻችን የገደለን አይመስልም። I don't think you know. በቀደም ዕለት አነሳው እና አንድ ወንድም የመጀመሪያ ቀን የመጣሁበት ቀን ቤተክርስቲያን ሽማግሌዎች ፈቅደውለት እንዲያስተናግደኝ አደረጉ። ምሳ እየበላን እያለን አጫወተኝ እና ወጣት ነው፣ he's young። እና በኋላ እኔ ሳይቸግረኝ ሳላስተውል ለምን አትማርም? በትምህርት ብትቀጥል ጥሩ ነው። ይሄ እድሜ ለትምህርት ብትጠቀምበት ጥሩ ነው አልኩ። አይ ጥሩ ነበረ፣ ፋታ አጥቼ ነው አለ። አይ እኔ አሁንም ሳይቸግረኝ፣ አይ እሱማ መቼም የሀገር ፋታ አይሰጥም፣ እውነት ነው፣ North America አባካኝ ነው አልኩት። አይ አይደለም፣ እኔ አለ ከመጣሁበት 5 ዓመቱ ነው ከመጣ። 5 ዓመቱ ሆኖ የሚገርመው ነገር የራሱ የሆነ ስራ ፈጥሯል። ሰራተኞችን ሰርቶ ያሰራል። የሚገርመው ነገር ቀጥሮ ያሰራል። Amazing። በ5 ዓመት ግን ገንዘቤ በሙሉ በምን ላይ ነው የማውለው አለ። የባለቤቴ ወንድም ወጣ፣ እሱን ከሱዳን ከምናምን ስናወጣ፣ ከዚያ በኋላ የእኔ ወንድም ደግሞ ወጣ፣ ከሌላ ሀገር ስናወጣ፣ ወላጆቼ በእኔ ምክንያት ታሰሩ፣ እነሱን ከእስር ቤት ለማስወጣት ገንዘብ ስንልክ፣ ከዚያም በላይ ደግሞ እንደገና ሌሎች ወንድሞች እናቶቻችን ወጥተዋል፣ already ለእነሱ ስንልክ፣ ምንም አይነት ፋታ የለኝም አለ። I don't have even the money. ልማር ብል እንኳን አቅሙ ጉዳይ ነው። እዚህ አጠገባችን ናቸው። Settle ያደረጉ ይመስላችኋል? Lot of burdens that you don't even know. ምን ያህል ሸክም እንደተሸከሙ አታውቁም። በምን ያህል ሰቆቃ እንደሚያልፉ ያሉት አታውቁም። I know ያቺ ሀገር እንደምትፈወስ። I know አንድ ቀን እግዚአብሔር እንደሚያስባት። I know በሚያስገርም ሁኔታ እስረኞቹ የታሰሩት ወንድሞቻችን እንደሚወጡ። ከታሰሩት መካከል do you know ለምሳሌ አታውቁም፣ አታውቁም። You don't even have the compassion. ዶክተር ፍጹም የሚባል የተከበረ ወንድም አለ። Probably ዶክተር ፍስሐ አብሮ ነበር ይመስለኛል። I think you were the same batch. እስር ቤት እያለ እናቱ ሞቱ። እስር ቤት እያለ ባለቤቱ ሞተች፣ ወደ ጌታ ሄደች። ሲወጣ አሁን ምንድን ነው የሚጠብቀው ያለው? ሀዘን ነው የሚጠብቀው። አልሰማም እስካሁን። Are you kidding me? እና ገብቶናል። Really ስለ ኤርትራ ጉዳይ ስንጸልይ እንዲያው casual የሆነ ጸሎት ከመጸለይ አልፈን እየተንሰቀሰቅን ጸልየን እናውቃለን? አናውቅም። አንድ ቀን እኮ ወጋገን ያመጣል ወንድሞች እናቶች። አንድ ቀን እኮ ታሪክ ይገለበጣል። ዘመን ይመጣል እኮ። እነርሱን የሚያስብበት ዘመን አለ። እኛ እንደታሰብን I can assure you, He will bring it. ታሪክ ይገለበጣል። Have compassion. Casual አትሁኑ። ቴሌቪዥን ላይ የምታዩዋቸው ነገሮች casual አትሁኑ። Don't, for heaven's sake. ወይ ቴሌቪዥናችሁ ዝጉት፣ ካልሆነ ደግሞ ይህን ልናደርግ ይገባል። የሚምሩ ብፁዓን ናቸው ይማራሉና እንዳለ ጌታ። ስድስተኛ፣ ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና አለ። ልበ ንጹሖች፣ wow! የልብ ንጽህና it is a prime የባህሪዎች ሁሉ ዋና ቁንጮ ምንድን ነው ቢባል የልብ ንጽህና ነው። It is the virginity of the heart. የልብ ድንግልና ነው ዋናው ነገሩ። እንዳውም የእግዚአብሔር ቃል ይላል በምሳሌ ውስጥ ልብህን ጠብቅ የሕይወት መውጫ ከዛ ነውና ይለዋል። ነገር ሁሉ ከዛ ነው የሚመነጨው፣ ከዛ ነው የሚመነጨው። ልብ ከቆሸሸ፣ ካደፈ እና ደግሞ ልብ ጠማማ ከሆነ፣ ክፋት ከለመደ፣ ተንኮል ከለመደ፣ አመፅ ከለመደ ምን ቀረላችሁ? ምን ቀረላችሁ? Tell me፣ ምን ቀረ? አለቀ። የልብ ንጽህናውን መጠበቅ የማይችል ሰው አላስተዋይ ሰው ብቻ። ብዙዎቻችን ተንኮል ለመድን። በእግዚአብሔር ቤት ያደግን አንዳንዶቻችን እና በድሮ ዘመን ጌታን አመልከዋለሁ፣ በዚህ ዘመን ነው ጌታን የተቀበልኩት እንላለን። እነ እከሌ የነበሩ አገልጋዮች እንላለን። የማናገረው ነገር የለም።
እንዴት አሁን ፈርሷል፣ ድንግልናችን ፈርሷል፣ ንጽህናው የለውም፣ ቆሽሿል፣ ውስጣችን አድፏል። ስለ ሰው ያለን አመለካከት ብልሹ የሆነ ነገር ነው። ሰውን በቅንነት ማሰብና ማየት አልቻልንም። ሰውን በቅንነት ሰላም ማለት አልቻልንም። ቅንነቱ የለም፣ ጠፋ፣ ተሳከረ ልባችን። እና ከመሳከሩም በብዛት የተነሳ ውሉ እንኳን የት እንዳለ አናውቅም። የት ተጀምሮ የት እንደሚፈታም አናውቅም። የልብ ንጽህና። የዳዊትና የሳኦል፣ የንጉሥ ሳኦልና የንጉሥ ዳዊት ልዩነታቸው እዚህ ላይ ነው ያለው፣ የልባቸው ጉዳይ። ሳኦል ወደ ንግስና ከመምጣቱ በፊት፣ ከመቀባቱ በፊት፣ እግዚአብሔር ለንግስና ከመለየቱ በፊት በዚያች ወቅት ምን ይፈልግ ነበረ ቢባል የሳኦል ልብ ያጥመነመነው፣ ልቡን የያዘው፣ preoccupied የሆነው፣ ነፍሱን እንደዚህ ጠፍሮ የያዘው ነገር ምንድን ነበር ቢባል የአህዮች ፍለጋ። ይገርማል። እንዳውም ሳሙኤል የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ስትፈልጋቸው የነበሩት ጠፍተው የነበሩት አህዮች ተገኝተዋልና ልብህ አትጣልባቸው ይላል የሰራዊት ጌታ እግዚአብሔር ብሎ ትንቢት ማምጣት ነበረበት። ያን ያክል ልቡ ተጥመነመነ። በምን? በአህዮች። ዳዊት ግን ይላል ሳይቀባ የዘመረው መዝሙር፣ መዝሙር 27 ላይ ተመልከቱ። ሳይቀባ የዘመረው መዝሙር ነው የሚለው። ሳይቀባ የዘመረው መዝሙር ቁጥር 4 ላይ እግዚአብሔርን አንዲት ነገር ለመንኩት፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ መቅደሱንም አይቼ እጠግብ ዘንድ፣ gaze አድርጌ የመቅደሱን ውበት አይቼ እስክጠግብ ድረስ፣ ዓይኖቼን አፍጥጬ እስከማይ ድረስ አንዲት ነገር ለመንኩት። Just this one thing። ብዙ የእግዚአብሔር ሰዎች ይገርማችኋል። የእግዚአብሔር ሰዎች አብዛኛዎቹ የአንድ አጀንዳ ሰዎች ናቸው። ዳዊት አሁን እንዳለው፣ ጌታም ደግሞ ለማርታ እንዳላት፣ ማርታ ማርታ በብዙ ነገር ትጨነቂያለሽ፣ ትታወኪማለሽ፣ የሚያስፈልገው ግን ጥቂት የሚለው ነገር አማርኛው ከየት እንዳመጡ አላውቅም። ስለዚህ አልለውም። የሚያስፈልገው ግን አንድ ነገር ነው። አንድ፣ just one thing። ሐዋርያው ጳውሎስ በፊልጵስዩስ ምዕራፍ 3 ቁጥር 11፣ 12፣ 13 ላይ በዚያ ቦታ ላይ ምን ይላል? ነገር ግን ይህንን አንድ ነገር አደርጋለሁ፣ በኋላ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ። የትናንቱ ድሌን፣ የትናንቱ ክብሬን፣ የትናንቱ ያገኘሁትን ራእይ፣ የትናንት የነበረኝ ልምምድ ሁሉ ነገር እየረሳሁ፣ ትናንት የነበረኝ ስንፍና፣ ውድቀቴም፣ ሐዘኔም፣ ችግሬም እሱን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ። I press on. There's one thing I want. ይህንን አንድ ነገር አደርጋለሁ። ብዙ የእግዚአብሔር ሰዎች የብዙ አጀንዳ ሰዎች አይደሉም። One thing። ዳዊትም ይህንን አንድ ነገር፣ ቁጥር 8 ላይ ያለው ነገር ነው ከሁሉ strike የሚያደርገኝ። መዝሙር 27:8 ላይ አቤቱ አንተ ፊቴን እሹት ባልክ ጊዜ እነሆ ፊትህን እሻለሁ፣ ልቤም አንተን አለ። ሌላ መዝሙር ላይ ደግሞ እዛው መዝሙር ዳዊት ላይ አቤቱ የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን። ውሃና ወተት አድርግልኝ ጌታ ሆይ። I don't want ውስጤ የሌለውን ነገር በአፌ ልናገረው አልፈልግም። አፌ ላይ ያለውን ነገር ደግሞ ልቤ ውስጥ የሌለው፣ ልቤ approve የማያደርገውን ነገር መናገር አልፈልግምና እባክህን አስማማልኝ፣ ታጥምብኛል። አንተ ፊቴን እሹት ባልክ ጊዜ እነሆ ፊትህን እሻለሁ፣ ይህንንም እና ልቤም ምን አለ? አንተን አለ። ና ጅማሬያቸው እንደዚህ ነው አልኩኝ፣ ሳይቀቡ፣ ፍጻሜያቸው ደግሞ ልክ በዚሁ አለቀ። ሳኦል ከንግስና ንቄሃለሁ ብሎ ከንግስናው ያባረረው፣ ከዛሬ ጀምሮ ላይህም አልፈልግም ያለው፣ ሳሙኤልም እንኳን የገሰጸው፣ አትጸልይለት፣ ጸሎትን አልሰማም ያለው በምን ምክንያት ነው ቢባል በአህዮች ፍለጋ። የሰቡ እንስሶችን ለራሱ ሰበሰበ። He was so greedy. እና ይህንን አየ እግዚአብሔር፣ ንቄሃለሁ። በጀመረባት ነው የደመደመው። ዳዊትም የሐዋርያት ሥራ 13:36 ላይ ዳዊትም በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ ይላል። ይገርማል። የማን ሐሳብ?
የእግዚአብሔርን ሀሳብ ካገለገለ በኋላ። I know አህያ ፍለጋ ነው የወጣችሁት። ስራ ፍለጋ፣ ገንዘብ ፍለጋ፣ ቤት መስራት ፍለጋ። We are consumers። ከኛ በእኛ ለእኛ ነው የኛ ጉዳይ። ከመቼ ስራ አግኝቼ፣ ከመቼ ምናምን፣ ከመቼ ስራ ቤት ገዝቼ፣ ከመቼ መኪና ገዝቼ፣ ከመቼ እንደዚህ አድርጌ፣ አሁን ደግሞ አሁን የሚታሰበው ደግሞ ከመቼው እንደ ሀገር ቤት ደግሞ ቀልብሼ ለጡረታ የምትሆን ቤት ከመቼ ጎጆ ሰርቼ። That's what it is. Yeah, አህያ ፍለጋ ነው የመጣችሁት። አህያ ፍለጋ ነው የመጣችሁት። አፍንጫችሁ ይውጣ። You will get it. You will get everything you want. የተመኛችሁትን ነገር በሙሉ ታገኛላችሁ። The problem is ልባችሁ ግን ባዶ ነው።
ስለዚህ ወንድሞችና እህቶቼ፣ የልብ ንጽህና በጣም ወሳኝ ነው። It really matters. በእግዚአብሔር ቤት አገልግሎት ላለ አገልግሎትም፣ በእግዚአብሔር ቤት ለመኖርም፣ ለመውጣትም፣ ለመግባትም፣
ጌታን ደስ የሚያሰኝ ህይወት ኖሮ ለማለፍም የልብ ንጽህና really matters። ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና እንደተባለ። አንድ ነገር ልጨምርና I think እዚህ ላይ ብናቆም ጥሩ ነው። ምንም አይደለም፣ መጨረሱ አይደለም ቁም ነገር። የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉ። የሚያስተራርቁ ብፁዓን ናቸው። እርቅ የመጨረሻ ከባድ ነገር ነው። ሰዎችን ማስታረቅ በጣም ከባድ ነው። ባለትዳሮችን ብዙ ያስታረቁበት ዘመን አለ። በብዙ ሺህ የሚቆጠሩ ሰዎች ትዳራቸውን ሰርተዋል። የፈረሰ ቤት ተሰርተዋል። የሚገርም ታሪክ ተፈጥረዋል። አብያተ ክርስቲያናትን ብዙ ያስታረቁበት ጊዜ አለ። እግዚአብሔርም ደግሞ ረድቶኝ በብዙ ምሕረት ብዙ አብያተ ክርስቲያናት ታርቀዋል። ግን በዚያ process ውስጥ መሄድ ግን ቀላል አይደለም። በአፍሪካ ደረጃ ሩዋንዳ በነበረው ግድያ ይሄ ሁሉ ህዝብ፣ 1 ሚሊዮን የሚያክል ህዝብ ባለቀ ጊዜ በአፍሪካ level ኮሚቴ ተቋቁሞ የኮሚቴው chair እንዳደርግ፣ የእርቅ ኮሚቴ ማለት ነው። ያንን chair እንዳደርግ ተጠይቄ ሁለት ቱሲዎች ሁለት ደግሞ ሁቱ ተሰጥተውኝ አምስት ሰዎች ሆነን የእርቁ process አካሄድን። እነዚህ አራት ሰዎችን እንኳን ለማስታረቅ የወሰደብኝ ጊዜ 3 ወር ወሰደብኝ። እነዚህን ለማስታረቅ፣ ተውት፣ የአገር ደረጃ ተውት፣ ሌላውን ሰው ለማስታረቅ፣ ሁለቱ እንኳን ለማስታረቅ፣ እነዚህ ሁለት፣ እነዚህ ሁለት፣ አራት ሰዎች ለማስታረቅ 3 ወር ወሰደብኝ። ምን ያህል painful እንደሆነ ማመን ነው የሚያቅተው። But we just have to do it. ስለዚህ እኔ ብዙ ነገር መናገር እችል ነበር፣ ግን ላሳጥረው። To begin with ከራሳችሁ ጋር የታረቃችሁ ሰዎች ሁኑ። ራሳችሁ በራሳችሁ አትካሰሱ። ውስጣችሁ አይንጫጫ፣ ጸጥ በሉ፣ ረጭ። ራሳችሁን አትክሰሱት፣ አትወንጅሉት፣ ፍርድ ቤት አትውሰዱት፣ አትሟገቱ ከራሳችሁ ጋር።
Don't create an argument. ማጉረምረም አይረዳም። አጉረምራሚ ሰው መሆን አይረዳም። ጸጋን ይገፋል። የእግዚአብሔር ጸጋ ይገፋል። በሕይወታችን እግዚአብሔር ሊሰራ የነበረውን ነገር እንዲያቆም ያደርገዋል፣ ያግደዋል። አጉረምራሚ አትሆኑ። Stop it. አቁሙ።
ብዙ ነገር እኮ አለ ማለት እንደው ተመችተን የምናገለግል አይደለም። አንዳንዶቻችን ያብት ነው እንደው ደልቶን እንደዚህ አምሮብን እንደምታዩን አይደለም። አሁን በጣም ብዙ ዋጋ ከፍለን ነው። ሰው ሊሄድበት በሚፈልግበት መንገድ ሁሉ ተጠቅመን እኛ መሄድ አቅቶኝ አይደለም። ብዙዎቹ ባለጸጋ እንደሆኑ መሆን አቅቶኝ አይደለም። I can do it. I know how. Resource ኡን አውቃለሁ። የት ቦታ እንዳለ ምን እንደሚደረግ አውቃለሁ። ህዝብን manipulate ማድረግ አቅቶኝ አይደለም። I know. But ለወንጌል ሲባል ግን፣ ለወንጌል ሲባል ግን ጥርሶቼን ምላሴን በጥርሶቼ መካከል ነከስኩ እንደተባለ እንደዚሁ ነው የነከስኩት። ማጉረምረም ማጉረምረም ቢያስፈልግ ብዙ ነገር ነበር። የአገልጋዮች ሁሉ probably የመጨረሻ ዝቃጭ ነው ካስፈለገ። በኑሮ አንጻር ከወሰዳችሁት we are the minimal, minimally በእምነት እንደው በቃ ምንድን ነው የሚባለው ተንከላውሳ በምትኖር ኑሮ የምንኖር ሰዎች ነው። That's what we are. But then ይሄ ጌታ ግን የሚያረካ ጌታ ነው። You see, that's the point.
ይሄ ወንጌል ግን የማያሳፍር ወንጌል I know that። ይሄ የእግዚአብሔር መንግስት ግን የተባረከ መንግስት ነው።
አታቁርሙ። Don't do it። ለማን ብላችሁ? ስለዚህ ከራሳችሁ ጋር ታረቁ። ሁለተኛው ነገር ግን የተጣላችሁት ሰው አይኑር በዚህ ከተማ። ካለ ፍቅር በስተቀር ሌላ ዕዳ አይኑርባችሁ። Don't።
በቃ ምዕራፉን ዝጉ። The chapter has to be closed. ባል በሚስት ላይ፣ ሚስትም በባል ላይ፣ ወላጅ በልጆች ላይ የተደረገው አመፅ በሙሉ አለቀ። ምዕራፉን ዝጉት። Close the chapter።
ዘመናችሁን እያዘመዘማችሁ አትኑሩ።
ሽምግልናችሁ በእንትን አይለቅ፣ በሐዘን አይለቅ። Don't do it.
Have the freedom of the spirit. ልባችሁ ነፃ ይሁን በማንም ሰው ላይ፣
Even በመንግስታትም ላይ፣ በእኛ ላይ ክፋት ባደረጉት ባለስልጣናትም ላይ ጭምር። Release them. Have the freedom of the spirit.
ልባችሁ ነፃ ይሁን። በማንም ሰው ላይ ዕዳ አይኑርባችሁ። የምትጠሉት ሰው አይኑር። ሰውን ለመጥላት ከፈለጋችሁ የሚገርማችሁ ነገር the best way፣ በጣም ትልቅ መንገዱ ምንድን ነው ቢባል የጸለያችሁለት ሰው ለመጥላት ትቸገራላችሁ። በጣም ነው የምትቸገሩት። አጥብቃችሁ መጸለይ ነው። That's the best way። ልባችሁ እንዲፈወስ ከፈለጋችሁ መጸለይ። የጸለያችሁለትን ሰው ለመጥላት ትቸገራላችሁ። ስለዚህ ሰንሰለታችሁ ይበጠስ። የልባችሁ ሰንሰለት እስከ ዛሬ ድረስ ስታቁዘመዝሙት የነበረው
ታሪክ በሙሉ መዘጋት አለበት። There has to be the spirit, freedom of the spirit መምጣት አለበት። የእግዚአብሔር ነፃነት በላያችሁ ላይ ሊታወጅ ይገባል።
እግዚአብሔር ነፃ ሊያወጣችሁ ይገባል። በቃ አውጁ በራሳችሁ ላይ። ማንም ሰው dictate አያደርገኝም ማለት አለባችሁ። የሚገርመው ነገር ክፋቱ እዚህ ላይ ነው። You see፣ አብዛኛዎቻችን ዘመናችን የጨረስነው ከምንወዳቸው ሰዎች ጋር ሳይሆን ከምንጠላቸው ሰዎች ጋር። ለምን በሉ፣ ስንበላ ይመጣሉ፣ ስንተኛ ይመጣሉ፣ በህልማችን ይመጣሉ፣ በእውናችን ይመጣሉ፣ ሞቅ ባለው አምልኮ መካከል እያመለክን እያለ ይመጣሉ፣ መንገድ ላይ drive እያደረግን እያለ ይመጣሉ፣ በጸጥታ ቦታ ላይ ይመጣሉ፣ የእግዚአብሔር ቃል እያነበብን ይመጣሉ። It's quite amazing። እያገለገልን ይመጣሉ። Why should you be dictated by a person?
እንዲያውም አሁንማ ከነጭራሹ በ remote control የምንለብሰው ልብስ እንኳ
ምን መልበስ እንዳለብን dictate የሚያደርጉን የሚጠሉን ሰዎች ናቸው። ለምን ብትሉኝ መስተዋት ላይ እንሄድና ይችን ለብሼ ብሄድ እሷ ደግሞ እንደገና አቃቂር ልታወጣብኝ አይደለም ወይ? ከዛ በኋላ ይችን፣ ከዛ ስታገላብጥ እንደዚህ ፀጉሬ ደግሞ እንደዚህ ስትል ምን ስትል ማነው dictate የሚያደርጋችሁ ያለው? Really የሚወዳችሁ ሰው ሳይሆን I wish የሚጠላችሁ ሰው። ይሄ ሞኝነት ነው በእውነት። ለምን በሰው control ትሆናላችሁ? Have the freedom። በቃ
ነፃነታችሁን ማወጅ ነው። እኔ ከዛሬ ጀምሮ ሰው dictate ማድረግ እንዲያደርገኝ አልፈልግም፣ አልፈቅድም። I will have the freedom.
በይቅርታና በምህረት release አድርጌያቸዋለሁ። ሄዳችሁም ደግሞ እግራቸው ላይ ወድቃችሁ ይቅርታ አድርጎልኝ፣ በቃ እንደበደላችሁኝ ያውቃለሁ፣ እኔም በድያችኋለሁ፣ ይቅርታ አድርጎልኝ፣ I have closed the chapter። ከዚህ በኋላ አልመለስበት፣ አለቀ። ሶስተኛው ነገር ግን I think ሶስተኛው ነገር በማስታረቅም ጸጋም involve እናደርግ። ለምን ቢባል እግዚአብሔር የእርቅ አምላክ፣ የምህረት አምላክ፣ የይቅርታ አምላክ ይህ ስለሆነ በአንድ ከተማ መካከል ስትኖሩ ሰው ከሰው ጋር ለማጣላት ከሚጠቀምባቸው፣ ጠላት ከሚጠቀምባቸው ሰዎች መካከል ሳይሆን ለእርቅ ከሚጠቀምባቸው ሰዎች መካከል ሆኖ የአብያተ ክርስቲያናትን አንድነት ፈላጊ ሆኖ become the denominator፣ ሰው ማገናኛ ምክንያት የምትሆኑ ሰዎች ሁኑ። ቤታችሁ የሐሜታ ቤት ሳይሆን ቤታችሁ የእርቅ ቤት ይሁን፣ የምህረት ቤት ይሁን፣ የጸጋ ቤት ይሁን። Stop rumor mongering። ይህ ሐሜታ በየወሬው፣ በየአካባቢው፣ በየመንደሩ የምትወሩትን ኑሮ ፈጽማችሁ አቆሙ። Stop it። አይገባም፣ ለወንጌል አይገባም። ይሄ ነፃነት አውጁ። ስለዚህ ቤቴ የእርቅ ቤት ይሆናል እንጂ ሐሜታ ቤት አይሆንም። ሐሜተኛ ሲመጣ መልሳችሁ ፊቱ ላይ ምን አድርጉ? ድርግም አድርጋችሁ። ከዚህ ልጨርስ እና ፓስተር ይመጣል። I know ሰዓታችን ሄዷል። ገፍተን ስለጀመርን ነው። እህታችንን መመስከር ነበረባት። I think it was important. በዚህ ልደምድም።
LA በነበርኩበት ጊዜ ያው pastoral ministry ስጀምር እና ምን አልኳቸው፣ እንግዲህ እኔ ላገለግላችሁ የምችለው ለሚቀጥሉት 5 ዓመታት ነው። ጌታ የተናገረኝ አለ፣ ለረዥም ዓመታት የምጠብቀው እና ከዚያ በኋላ እንደምሄድ አውቃለሁ። ስለዚህ ብዬ ጀመርኩና ዛሬ ቃል ኪዳን እንድትገቡ እፈልጋለሁ አልኩኝ። በልቤ ውስጥ ነፃነት አላችሁ፣ በቢሮ የምኑ ነፃነት አላችሁ፣ ምንም ቢሆን። እና ደግሞ በቤታችንም ነፃነት አላችሁ። ቤታችን የተከፈተ ነው ለእናንተ። ሆኖም ግን ለሐሜታ ከመጣችሁ ግን ወይ እናንተ ትወጣላችሁ ወይ እኔ እወጣለሁ። እና ቃል ኪዳን እንገባለን አሉ። ሁሉም ቃል ኪዳን okay። ከዛ ሄድን። 2 ዓመት አለፈ። ከ2 ዓመት በኋላ አንድ ወንድም መጣ። ደወለና ፓስተር ልመጣ እፈልጋለሁ አለ። መልካም እንግዲህ ለ counseling ከ40 በላይ ሰዎች በየወሩ ስለሚመጡ ና አልኩት እና መጣ። በሰዓቱ በቀጠርኩበት ቀን መጣ እና ፓስተር ይኸውልህ እኔ ላጫውትህ የፈለግኩት ነገር ጸለይንና አጫውተኝ እንግዲህ አልኩት እና ላጫውትህ የፈለግኩት ነገር ብሎ መፈትፈት ጀመረ። እና ስለማን ነው ደግሞ የሚያማው? ሌሎች ፓስተሮች አሉ አብረውኝ የሚያገለግሉ እና ስለ አንዱ ፓስተር ነው ሊያጫውተኝ የፈለገው። በኋላ ተነሳ፣ ከወንበር የተነሳውና አሁን ይቅርታ አድርግልኝ አልኩት። በር ላይ ቆማለሁ። ሁለት ምርጫ እሰጥሃለሁ። አንዱ ምርጫ ወይ አሁን እየተናገርከኝ ያለው ነገር ሰውየውን ልጥራና አሁን እንዲመጣ ላድርገውና እፊቴ ልክ አሁን ለእኔ እንደምትነግረኝ እፊቴ እያለ ልትነግረው ፈቃደኛ ነው ወይ አልኩት። አይ ፓስተር፣ እሱማ እንዴት አድርጌ ያለ እንግዲያው ይሄ ከሆነ ወይ ትወጣልኛለህ ወይ እኔ እወጣለሁ አልኩት። ከፈለግ ተቀመጥ፣ that's fine። የ church office ስለሆነ ችግር አለ፣ ልትቀመጥ ትችላለህ። አባል ነው አውቀዋለሁ። ካልሆነ ግን ወይ እወጣለሁ ወይ እወጣለሁ። በጣም ደነገጠ፣ አላበው፣ አፈረ። አትፈር፣ ግን ትክክል አይደለም ያደረገው። ከዚህ በኋላ ለሐሜታ ብለህ እንዳትመጣ እዚህ office አልኩት። ከዛን ጊዜ ጀምሮ ለዚያ ቤተክርስቲያን የታመነ የከበረ ሰው አለ ካላችሁኝ ያ ሰው እግዚአብሔር ስሙ ይባረክ። ስለዚህ ቤታችሁ ሰዎች ለማማት ሲመጡ፣ ሐሜታ ለማውራት ሲመጡ፣ የሆነ ሰው አማ የሆነ አገልጋይ የሆነ ነገር አምጥተው ነገር ሲረጩ፣ ጸጋችሁን የሚገፍ ነገር ሲናገሩ you stop it። ወይ አምጥቼ ያ ሰው ፊቴ ልትነግሩት ከቻላችሁ መልካም፣ ካልሆነ ግን እኔ እዚህ ላይ ቤቴን ላስተናግድ አልችልም ማለት አይሻልም? የእርቅ ሰው መሆን፣ የሰላም ሰው መሆን እና እግዚአብሔር ስሙ የተባረከ ይሁን። እግዚአብሔርም እየባረከ ይባርካችሁ። I know ይሄ እንደ revival እንደ እንትን በቃ የሚያነቃቃ ቢሆን ጥሩ ነው። እሱም ቢሆን ሌላ ጊዜ እናደርገዋለን፣ አድርገነዋል ያለፈው ጊዜ። But this is serious. This is a serious issue. ባህሪያችን ነው። እግዚአብሔር የባረከ ይባርካችሁ።
እሺ፣ እንቆማለን።